ለጸሎት የምጠቀምበት ስዕሎች ያሉት መኝታ ቤት ውስጥ ነው። እኔ ባለትዳር ነኝ። ይከለከላል ወይ?
በጣም የሚያሳዝነው ደግሞ አይተህ ከሆነ ስዕላቱ በጣም በሚያሳዝን መልኩ ህፃን ልጅ የ4 ዓመት የ5 ዓመት ህፃን ልጅ የሚሞነጫጭራቸው ነው የሚመስሉት። አይመጥናትም ለቤተ ክርስቲያን ሲሆን ማለት ነው። በታቦቱ አማካይነት እግዚአብሔርን መለመን ሲገባን ታቦቱን አቁመን ግን እኛ እንለምናለን እና እሱም አግባብ አይደለም።
ቅዱሳት ስዕላትን ስዕለ አድኖ አይባሉም የሚል ትምህርት በቲክቶክ ላይ ከሚያስተምሩ ወንድሞች ሰምቻለሁ። ይህ ድሮ ከማውቀው ተለየብኝ። ትክክለኛው የትኛው ነው ብሏል።
ቅዱሳት ስዕላትን ስልካችሁ ላይ ወይም ደግሞ desktop ላፕቶፓችሁ ላይ አስቀምጡም አታስቀምጡም የሚል ትምህርት የላትም። ሰማያዊ ቀለም ከድሮ ጀምሮ በጣም ውድ ነው። ወርቅ ማለት ነው። አፍጋኒስታን ብቻ ነው የሚገኘው ሰማያዊ፣ በዓለም ላይ አንድ ቦታ ላይ ብቻ ነው የሚገኘው።
ልጄ መስቀል ወይም ከቅዱሳን ስዕላት አንዱን ልነቀስ ነው ብሎ ነገረኝ። እኔ ግን አይሆንም እንዳታደርግ አልኩት።
ስዕል ሞባይል ውስጥ ሲሆን የሚረክስ፣ ቤታችን ውስጥ ብቻ ስናስቀምጠው ደግሞ የሚቀደስ፣ ወይም ቤተ መቅደስ ሲሆን የሚቀደስ፣ ቤታችን ሲሆን የሚረክስ አይደለም።
እኔ የቅዱሳን ስዕል ያለባቸው ቲሸርቶች እለብሳለሁ፣ ካሁን በኋላ አልለብሳቸውም፣ ግን ምን ላድርጋቸው ብለዋል።
ሲነቅዝ ምን ላድርገው የሚል ጥያቄ አለው?
የለም።
የለም። መጀመሪያ እንዳይነቅዝ አድርገው ነው የሚሰሩት። ስለዚህ መቼ ልንታጠብ ነው እሑድ ካልታጠብን?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊ ተወዳጁ ልማድና ክርስትና መርሃ ግብራችን ነው። ዛሬ ደግሞ ስለ ቅዱሳት ስዕላት በልማድና ክርስትና ተብሎ በተሰጠው ትምህርት ላይ ያነሳችሁትን ጥያቄዎች፣ ሀሳብ አስተያየቶች ወደ እናንተ ምላሽ ይዘን የምንቀርብበት መርሃ ግብር ነው። እስከ መርሃ ግብራችን ፍጻሜ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ክቡር መምህራችን መጋቢ ሃይማኖት መምህር ምትኩ አበራ ጥያቄዎቹን እየመለሱልን እኔም ደግሞ የእናንተን ጥያቄ እያቀረብኩኝ ቆይታ እናደርጋለን። እንኳን ደህና መጣልን።
እንኳን ደህና ቆያችሁ።
ሰላምታ አቅርብላቸው።
እጅግ በጣም የተወደዳችሁና የተከበራችሁ በቀንዲል ሚዲያ ብቻ የልማድና ክርስትና መርሃ ግብር ተከታታዮች በያላችሁበት ሰላምታችን ይድረሳችሁ። እንደምናችሁ፣ እንደምን ሰነበታችሁ፣ እንደምን አመሻችሁ ማለት ነው።
እግዚአብሔር ይመስገን ብለናል። መምህር እንግዲህ ያው ዛሬ አንድ 10 ጥያቄዎችን አዘጋጅተናል። እንግዲህ ምናልባት ቀድመ የምታነሳው ሀሳብ ካለ።
በጣም ጥሩ ነው። እውነት ለመናገር ቅዱሳት ስዕላት ላይ ስንሰራ በጣም አስበንበት ነው የሰራ ነው እና የብዙ ሰዎች ችግር እንደሆነ እናውቃለን። በተለይ ከቅርብ ጊዜ በኋላ ማለት ነው። ከጥያቄዎቹ በኋላም assignment ሰተን የምንወጣ ይመስለኛል። ባጭሩ የምንጨርሰው ጉዳይ ስላልሆነ እና በደንብ እንዲከታተሉት ለሌሎቹም እንዲያዳርሱ ከወዲሁ አደራ ለማለት እወዳለሁ።
በጣም መልካም። ወደ ጥያቄያችን ማለፍ እንችላለን።
በጣም ጥሩ።
የመጀመሪያ ጥያቄያችን የምናደርገው @ጌታ ሰው አባተ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር፣ ቅዱሳን ስዕላትን መቀነስ ይቻላል ወይ? በእግዚአብሔር እንዳታልፉኝ ብለዋል።
ስዕል መቀነስ ማለት በስዕሉ አለማምለክ ማለት አይደለም። የሚበቃንን ያህል አስቀምጠን ሌላውን ደግሞ ዝም ብሎ ከሚባክን ለሌላ ሰው መስጠት ማለት ነው። ለምሳሌ ምግብ ትሰራለህ። ብዙ ምግብ ከሆነ የሰራኸው እንዳይበላሽ ያ ምግብ ድርሻህን ትወስድና ለሌሎች ለሚበሉት ደግሞ ትሰጣለህ ማለት ነው። ልክ እንደሱ ነው። አንዳንድ ሰዎች ከስርዓተ አምልኮ ከሚፈጽሟቸው ስዕሎች ውጪ ዝም ብለው አሽጎ ያስቀምጧቸው ምስሎች ይኖራሉ። ያ አግባብ አይደለም በራሱ ማለት ነው። እና በደንብ በትክክል እንችላለን። እኔ አንዳንድ ጊዜ ስዕሉ ስለበዛ አይደለም እግዚአብሔር የሚሰማን። አንዳንድ ሰዎች ምን ያደርጋሉ መሰለ፣ ስዕል ቤትም ስዕል አላቸው፣ ደግሞ በየቤቱ ደግሞ ያደርጋሉ፣ መኝታ ቤትም ምንም ምንም። ለምንድን ነው ስዕል ቤት ያለው ስዕል ወይም ጸሎት ቤት ያለው ስዕል ለቤቱ ሁሉ የሚሆን አይመስላቸውም። ለምሳሌ የተክለ ሃይማኖት ስዕል ቢሆን የተክለ ሃይማኖት ስዕልን አንተ የጸሎት ቦታ ላይ አድርገሃል አይደለ? ስለዚህ ተክለ ሃይማኖት የአንተ የጸሎት ቦታ ላይ ከመጡ እንዴት ነው ወደ ሳሎን የማይመጡት? እንዴት ነው ወደ መኝታ ቤት የማይመጡት? ወደ መንደሩ በሙሉ ሊመጡ ይችላሉ፣ እንደውም በዛ ምክንያት ማለት ነው። ስለዚህ የእምነት ችግር ይኖርብናል። ሰብስበን አንድ ቦታ ስላደረግናቸው ውሱን ያደረግናቸው የሚመስለን ሰዎች አለን። በየቦታው ብትንትን ስላደረግናቸው ቤቱን ሲሞሉት በቃ የሚጠብቁን የሚመስለን ሰዎች አለን። እሱ አይደለም እና ስለዚህ ምስለ ፍቁር ወልዳን ለምሳሌ ጌታን እንደታቀፈች እመቤታችን ሁሉንም ስዕል የሚወክል ነው ይላሉ አባቶቻችን። ለምሳሌ ከቅዱሳን ራሷ እመቤታችን አለች፣ ቅድስተ ቅዱሳን ነች። ራሱ ጌታ ደግሞ አለ፣ የሁሉ አስገኝ የሁሉ ፈጣሪ ማለት ነው። ከመላእክት ደግሞ ቅዱስ ሚካኤልና ቅዱስ ገብርኤል፣ ሰዎችም አሉ መላእክትም ራሱ ክርስቶስ ነው። ስለዚህ ስዕለ አድኅኖ ብቻ በቂ ነው፣ ቤቱ ጠባብ ለሆነበት ሰው ማለት ነው። ሌሎቹን በሙሉ ከዛ እንደ ፍቅሩ ለምሳሌ ቅዱስ ጊዮርጊስን በጣም የሚወድ ሰው ቅዱስ ጊዮርጊስን ያደርጋል። ተክለ ሃይማኖትን የሚወድ ደግሞ ተክለ ሃይማኖት፣ እንደ ፍቅራቸው አንዳንድ ስዕል ሊያስቀምጡ ይችላሉ። መንበር ላይ የምናስቀምጣት አይተህ ከሆነ ምስለ ፍቅሩ ምንም ቢሆን አብያተ ክርስቲያናት የትም እሱ ነው እና ከዚህ መማር አለብን።
ምስለ ፍቅሩ
ሌላው በስጦታ የሚሰጡን ስዕላት አሉ። ሰዎች ያውና መንፈሳዊነታችንን ቅዱሳት ስዕላትን ይሰጡናል። መጽሐፍ ቢሆን ዝም ብለህ ደርድረህ በየጊዜው ትጠቀምበታለህ። ቅዱሳት ስዕላት ግን ቤቱን የሚያጨናንቁት ከሆነ፣ ለአያያዝ የማይመች ከሆነ፣ አንተም ደግሞ ለምትወዳቸው ለሰንበት ትምህርት ቤት ሊሆን ይችላል፣ ለቤተ መጻሕፍት ሊሆን ይችላል፣ ለቤተ ክርስቲያን ገጠር ላሉ አብያተ ክርስቲያናት ሊሆን ይችላል። ብቻ በቅዱሳት ስዕላት ለሚገለገሉ አካላት ምንም ለሌላቸው መስጠትን መልመድ መቻል አለብንና መቀነስ አለማምለክ አይደለም። መቀነስ ከቤት ማስወጣት አይደለም። ለሌላው share ማድረግ፣ ለሌላው መስጠት ነውና በዚህ መልኩ ቢረዱት ጥሩ ነው።
በጣም መልካም። እንደው ብዙ እንዳነሳው ብዙ ሰው ስጦታ ነው አሁን ጭንቅ የሚሆነው። ለምሳሌ ማህበር ስታዘጋጅ አሁን አንተ እንደው አራት ተክልዬ የሚመጣልህ ጊዜ የለም? ወይ ተክልዬ የምትወዳ አንተ ወዳጅነት ተክልዬ እንደሆነ ስለሚታወቅ የተክለ ሃይማኖትን ስዕል እንደው የተለያዩ ጓደኞች ይዘው ይመጣሉ። ያንን የት አስቀምጠዋል የሚለውን ነገር ነው። እርግጠኛ ነኝ ለእኔም በደንብ ምላሽ አግኝቻለሁ።
የምትወደውን ለምትወደው ደግሞ ትሰጣለህ ማለት ነው።
ስለዚህ ተመልካቾችም እንግዲህ በስጦታ ምክንያት አመካኝተው እንደ የሰው ስጦታ አይናቅም እንትን አይባልም እየተባለ የሚቀመጥ ግን ለቅዱሳን ስዕላት ግን ይሄ መሆን የለበትም ማለት ነው።
ስጦታ ደግሞ ልብ ውስጥ ነው የሚቀመጠው።
በጣም መልካም። ወደ ሁለተኛ ጥያቄያችን እናልፋለን። @ፍሬህይወት ደምሴ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። የቤተ ክርስቲያን ጥላዎችና የካህናት አልባሳት ላይም ይደረጋሉ። ይህስ አግባብ ነው ወይ ብላለች።
በነገራችን ላይ ቤተ መቅደስ ውስጥ ስዕላት እንዲሳሉ እንዲደረጉ ፈቃዱ የሆነው ራሱ እግዚአብሔር ነው። ያዘዘው ለሙሴ ነው። እንደዚህ ይላል፣ ማደሪያውን ከ10 መጋረጆች ሰሩ፣ እነሱንም ከተፈተለ ከጥሩ በፍታ ከሰማያዊ ከሐምራዊ ከቀይም ግምጃ ሰሩት። በእነሱም ላይ ብልህ ሰራተኛ እንደሚሰራ ይላል። አሁን ስለ መጋረጃዎቹ ነው የሚነግረን። ብልህ ሰራተኛ እንደሚሰራ ኪሩቤልን አደረጉባቸው፣ ሳሉባቸው ማለት ነው መጋረጃው ላይ። ከዛ በኋላ የካህናቱ አልባሳት ላይ፣ ከዛ በኋላ የታቦተ ሕጉ መጎናጸፊያ ላይ፣ መጋረጃዎች ላይ፣ ጣሪያው፣ ግድግዳው፣ ቤተ መቅደሱ በሙሉ በስዕል የተሸለመ ነው። ምክንያቱም የማምለኪያ ስፍራ ስለሆነ ማለት ነው። ግን እኔ አሁን ይሄ አግባብ ነው፣ ትክክል ነው። ለምሳሌ ካህናት የቀደሱባቸውን አልባሳት የትም አያስቀምጡም፣ በተቀደሰው ዕቃ ቤት ያኑሩት ይላል ትንቢተ ሕዝቅኤል ምዕራፍ 44 ላይ፣ በተቀደሰው ዕቃ ቤት ያኑሩት፣ በስርዓት ነው የሚቀመጠው። እንደገና ደግሞ የክት ናቸው እነዚህ። በመሰዊያው ፊት ስርዓት አምልኮ በሚፈጸምበት ጊዜ፣ ቅዱስ ሥጋው ክቡር ደሙ በሚፈተትበት ጊዜ፣ በታቦት ዑደት ጊዜ ካህኑ ለብሷቸው መስዋዕት የሚያሳርግበት የሚባርክበት ነው። የዘወትር ልብሶች አሉ። ለምሳሌ ለፍታት፣ ለተለያየ ቦታ መንገድ ጉዞ ሲሆን ለብሰውት የሚሄዱት እሱ በአቀማመጥም ይለያል። በነገራችን ላይ ዝም ብሎ ተራ ቦታ ላይ ይቀመጣል ማለት አይደለም። በአቀማመጥ የዘወትር ስለሆነ ሁልጊዜም ብድግ አድርገን የምንወስደው እዛ ላይ ስዕላት አይደረጉም፣ አይተህ ከሆነ ማለት ነው። በአብዛኛው ጥላ ላይ ወይም ድባብ ላይ የሚደረገውን ግን እኔ ብዙ የቤተ ክርስቲያን መምህራን በዚህ ዘርፍ ጥናት ያጠኑ ሰዎችም ይቃወሙታል። ሊቃውንቱም አይፈልጉትም። ጥላ ላይ ስዕል መደረግ የለበትም። አንደኛ የጥላው ምሳሌነት ምንድን ነው? ጥላ የሚያዘው ማለት ነው የደመና ምሳሌነት ነው። እስራኤል በደመና ይመሩ አልነበር? የዛ ምሳሌ ነው። በራሱ በቂ ነው ያ ምሳሌነት። ሌላው ደግሞ በጣም የሚገርመው ጥላ ላይ ማድረጉ የመጀመሪያው ጥላው ሲጠላ ቅዱሳት ስዕላቱን ፀሐይ ይመታቸዋል ማለት ነው። ዝናብ ከሆነ የማይተው ከሆነ ታቦቱ አይገባም አይደል? ጥላው ይከላከላል፣ ቅዱሳት ስዕላቱ ይረጥባሉ፣ ይበላሻሉ ማለት ነው። ስዕሉን እኮ እየተጠቀምንበት አይደለም፣ አስጥተነዋል ማለት ነው ከላይ። ይሄን በነገራችን ላይ የሚሰሩት ነጋዴዎች ናቸው። በትእዛዝም አይመስለኝም አንዳንድ የሚሰራው። በጣም የሚያሳዝነው ደግሞ አይተህ ከሆነ ስዕላቱ በጣም በሚያሳዝን መልኩ ሕፃን ልጅ የ4 ዓመት የ5 ዓመት ሕፃን ልጅ የሚሞነጫጭራቸው ነው የሚመስሉት። አይመጥናትም ለቤተ ክርስቲያን ሲሆን ማለት ነው። እንደው ይሳል ይደረግ እንኳን ቢባል ማለት ነው። በጣም ጥንቃቄ ማድረግ አለብን። ሁለተኛው ጥላ አይተህ ከሆነ ገንዘብ ሲለመን ይዘቀዘቅ አይደለም። በጣም ነው የሚያሳዝነው። እኔ አሁን ስዕል የሌለበትም ጥላ ይዘቅዘቅ የሚል አቋም የለኝም። ጥላ ተዘቅዝቆ አይለመንም ሲጀመር ማለት ነው። በጣም ነውር ነው።
ጥላው ማክበሪያ እንጂ
ታቦት ማክበሪያ እንጂ መለመኛ ራሱን በነገራችን ላይ ታቦቱን መለመኛ ስላደረግ ነው ለጥላው አይገደንም። ምክንያቱም ታቦት ቆሞ በታቦቱ አማካይነት እግዚአብሔርን መለመን ሲገባን ታቦቱን አቆመን ግን እኛ እንለምናለን እና እሱም አግባብ አይደለም። እንትን አላቸው፣ ምክንያት አላቸው ያንን የሚያደርጉበት። ግን በሌላ መንገድ ደግሞ ማድረግ ይቻላል፣ በተለየ መልኩ በተለይ
ግን እንደው አሁን እዚህ ላይ አሁን ምዕመናን ለመውቀስ ብዬ ሳይሆን ታቦት ካልወጣ የማይሰጡ ምዕመናን አሉ። ይዘውት ይዘውት ልክ ታቦቱ ላይ መለመን ሲጀመር ነው የሚሰጡት። ወደ ድሬዳዋና ወደ ሀረር አካባቢ በጣም ጥሩ ለሁሉም አርአያ የሚሆን ልማድ አለ። ያው እናንተ ይታወቃል፣ ታውቃቸዋለህ ድሬዳዋ እና ታቦቱ ከመውጣቱ በፊት ነው ስብከቱ፣ ዝማሬው፣ ደግሞ አስራት በኩራታቸውን፣ ስጦታቸውን፣ መባቸውን የሚያመጡት ከታቦቱ በፊት ነው። ታቦቱ ሲወጣ ግን ያለው የካህናቱ ወረብ፣ ዝማሬው፣ ከዛ በኋላ አጭር ትምህርት፣ ከዛ ታቦቱ ዞሮ መግባት እንዳለ በአገልግሎት በሄድንባቸው ወቅት አይተናል።
ትክክል። እኔ ይኸውልህ ምዕመናን እኮ በሰበካ ጉባኤ ተወክለዋል። የሰበካ ጉባኤ አባላት የምዕመናን ተወካዮች ናቸው። የምዕመናኑን የልብ ትርታ እዛ ላይ ማቅረብ አለባቸው። በምን መልኩ ነው ማድረግ የሚገባ? በነገራችን ላይ ታቦት ሲወጣ የመባ ማሰባሰብ ስርዓት ህዝቡ ራሱ አውቆ ይዞ ስለሚመጣ ነው፣ ከድሮ ጀምሮ ማለት ነው። ከቤት ሲወጣ ክብረ በዓል ሲሆን ካለው ሳንቲሙን ከሌለው ደግሞ እንጀራ ቆርሶ የሚመጣ ለነዳያን ለመስጠት ማለት ነው። እና የዓመት ስለቱን አስራቱን ሁሉ ይዞ የሚመጣው የክብረ በዓሉ ጊዜ ምክንያቱም ሁሉም ነገር ይዞ ይመጣል። የታወቀ ነው። ይዞ የመጣውን ይዞ አይሄድም። ግን አዳዲስ ልማዶች የመጡት አሁን ምንድን ነው? የልማት ስራዎች፣ ሌሎች ነገሮች፣ አንዳንድ ጊዜ የደብሩ ላይ ያሉ ምዕመናን አቅማቸው አናሳ ሲሆን በክብረ በዓል የሚሰበሰበውን ህዝብ ጓጉቶ ለቤተክርስቲያኑ የሆነ ነገር እንዲያደርግ ከመፈለግ አንጻር ነው ወደዚህ የመጣ ነው። እሱን ደግሞ እንደተባለው አሁን አዋሳ ላይ ብፁዕ አቡነ ዮሴፍ ጥሩ ስርዓት ነው። አይለመን አልልም፣ ግን መለመን አለበት። ግን ታቦት ወጥቶ አይለመንም። ከታቦቱ በፊት ግን ሰው ይዞ የመጣውን መቀበል እንችላለን። ታቦቱ ሲወጣ ዑደት አድርጎ ትምህርት ተሰጥቶ ቡራኬ ተሰጥቶ መግባት አለበት። በቃ ይሄ ነው ትክክለኛ መሆን ያለበት ማለት ነው። እና በነገራችን ላይ በጥላ መለመን አዋጭም አይደለም፣ ለዘራፊም ይዳረጋል ብዙ ጊዜ ማለት ነው። አይተው ከሆነ አሁን አሁን የተጀመረው ከዝናብ የሚጠለሉበትን ምዕመናን ወይም ደግሞ ሌሎች ሰዎች ማዞር ሁሉ ጀምረዋል። ሰው ዝም ብሎ ጥላ ላይ ስለሚያስቀምጥ ያ ጥላ የት እንደሚገባ የሚታወቅ ነገር የለም። ሰዎችም አዘጋጅተው አየህ፣ ተንኮል የሚያስቡ ሰዎች ጥላ ይዘው ይመጣሉ ማለት ነው። ግቢው በጣም ሰፊ ከሆነ በውጭም በውስጥም ሰው የሚሰጥ ከሆነ ያንን ሁሉ ጥላ አትቆጣጠረውም እና ከዚህ ይልቅ ሌላ መንገድ ማመቻቸት፣ በር ላይ ትልልቅ ሙዳየ ምጽዋት ማስቀመጥ፣ መስቀል የሚባርኩ ካህናትን ማድረግ፣ የሰንበት ቤት ተማሪዎችን ማሰማራት፣ በብዙ ቦታ ምዕመኑ ሳይጨናነቅ ያንን መባውን እንዲሰጥ ማድረግ፣ ደግሞ አብሮ ቡራኬ መስጠት። እንኳን ደህና መጣ ማለት እኮ ቀላል ነገር አይደለም። ሲመጣ ማለት ዝም ብሎ ገንዘቡን መቀበል ብቻ ሳይሆን ያን ሲሰጥ ባርኮ ችግር ካለበትም ቅባ ቅዱስ ቀብቶ የመስቀል አሳልሞ ጸሎት አድርጎ ችግሩን ተናግሮ መድረኩ ላይም ከመጨናነቅ ይተርፋል ማለት ነው። ይህን ንገሩልኝ፣ ይህን ንገሩልኝ ከሚል በደንብ ስልጠና የወሰዱ ካህናት፣ ዲያቆናት አዘጋጅቶ ሳይጨናነቅ መባውን የሚሰጥበት፣ ታቦት ሲወጣ ግን የሚዘምርበት፣ ለታቦቱ ተገቢውን ክብር የሚሰጥበት፣ እግዚአብሔር የሚያመልክበት ስርዓት ቢሆን ጥሩ ነው የሚል ነው። ስለዚህ ተዘቅዝቆ ይለመንበታል፣ ስዕል ቢደረግበት። ሌላው ጥላ ሲቀመጥ እንዴት ነው የሚቀመጠው? ተጣጥፎ ነው የሚቀመጠው። ለቅዱሳት ስዕላት ደግሞ ይህ አይመጥንም። ስዕልን እንዲህ አድርገህ ልታስቀምጠው አትችልም። አየህ፣ ስዕል ማምለኪያ ነው፣ ስርዓት አምልኮ የምትፈጽምበት ነው። እዛ ጥላ ላይ ተጣጥፎ የተቀመጠው ጥላ ላይ ስዕሉ ለእኔ ምንም መሬት ነው የሚቀመጠው፣ ይረገጣል። ስለዚህ ጥላ ላይ ስዕል ማድረግ አይመከርም። ሌሎቹ አልባሳት ላይ ግን ቅድም እንደተነገረው ነው፣ ጥላው ራሱ በቂ ነው። እስራኤላውያን ከግብፅ ወጥተው ጉዞ በሚያደርጉበት ጊዜ እግዚአብሔር በሰባት ደመና ይመራቸው ነበር። አንደኛው ደመና ከፊት፣ አንደኛው ደመና ከኋላ፣ አንዱ ከላይ፣ አንዱ ከታች ልክ እንደ ምንጣፍ፣ አንዱ ደግሞ በቀኝ፣ አንደኛው በግራ፣ የመጨረሻው ሰባተኛው የ2ና የ3 ቀን መንገድ ተጉዞ መንገድ ይጠርግላቸው ነበር ይላል። ይኸውልህ አሁን ያኔ እግረኛ እንኳን መኪና ቀርቶ እግረኛም የሚሄድበት ስላልሆነ ጢሻ ነው መንገዱ ማለት ካልተጠረገ ከባድ ነው። አሁን የገጠር መንገድ ለእግርም ቢሆን እግር የለመደ መንገድ አለ አይደለም? በእርሻ መካከል በጫካ መካከል ስትሄድ ደረቅ የተመለጠ መሬት መንገድ ማለት ነው። ያን ተከትለህ ካልሄድክ ከባድ ነው የሚሆነው። ዳገት አለ፣ ቁልቁለት አለ፣ ወንዝ አለ፣ ብዙ ነገር አለ። ይሄንን ልክ እንደ ግሬደር አሁን እንደ ዘመናዊ መሳሪያ መንገድ ይጠርግላቸው ነበር፣ የ3ና የ2 ቀን ጎዳና ማለት ነው። ስለዚህ ከላይ የሚያዘው የደመናው ምሳሌ ነው። መጽሐፍ ቅዱስ ነው ይህንን የሚናገረው። እንደዚህ ይላል፣ በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳት አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም ነበር። ኦሪት ዘጸአት ምዕራፍ 13 ቁጥር 21 ላይ። ስለዚህ ድባብ የምንይዘው የዛ ምሳሌ ነው እና ድባቡ በቂ ነው በአግባቡ ከተዘጋጀ።
በጣም መልካም። ሶስተኛ ጥያቄያችን የምናደርገው @ሙሉራይ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን መምህራችን፣ በእድሜ እና በጤና ይጠብቅልን። ደስ የሚል የሃይማኖት እውቀትን እየቀሰምን ነው። ልቦናችንን ያብራልን። አሜን። ጥያቄ ነበረኝ። ስልካችን ላይስ እንዴት ማስቀመጥና መለየት አለብን? ለምሳሌ እኔ ሌሎች ፎቶዎች ጋር ነው ተቀላቅለው የያዝኩት። ከዛ በ profile ስ ማድረግ ይቻላል ወይ? ትክክለኛ ስዕሎችን ለማወቅ ብዙ ማወቅ እንዳለብኝ ነው ዛሬ የተማርኩት። በእውነት እግዚአብሔር ይስጥልን። በጸሎት ቦታ እንዴትና ከየት ጀምረን ስዕላትን ብናስቀምጣቸው ቢያስተምሩን ደግሞ በጣም ደስ ይለኛል ብለዋል።
የመጀመሪያው አሁን እንደ ቤተ ክርስቲያን ቅዱሳት ስዕላትን ስልካችሁ ላይ ወይም ደግሞ desktop ላፕቶፓችሁ ላይ አስቀምጡም አታስቀምጡም የሚል ትምህርት የላትም ቤተክርስቲያን። ይህንን ታች ወርዳ እንዲህ አድርጎ አሁን የስዕል አጠቃቀም ነው ማለት ነው። አንድ ሰው
ይህንን ከመወሰኗም ከስዕሉ በፊት የነበሩ ሳይሆን ከስዕሉ በኋላ የመጡ ነገሮች ቴክኖሎጂው
የመጡ ነገሮች ናቸው እና ሰው ትክክል ሰው እንደየኑሮው እና እንደየዘመኑ የሚገለገልባቸውን ነገሮች shape እያደረገ ይገለገልባቸዋል፣ ሃይማኖቱን እስካልነካ ድረስ ማለት ነው። ቀድሞ አንድ ቦታ ላይ ተወስኖ ነበር ያመልክ የነበረው፣ አሁን እየተጓዘ ሊያመልክ ይችላል። ቀድሞ አንድ ቦታ ላይ ተወስኖ ይጸልይ ነበር፣ አሁን እየተጓዘ ሊጸልይ ይችላል። ዋናው ጸሎቱን አላቋረጠም። የሚጓዘው ግን ፈልጎ ሳይሆን በግድ ነው፣ የኑሮ ሁኔታ አስገድዶት ማለት ነው። ከዚህ የተነሳ ላፕቶፕ ላይ አስቀምጡ አታስቀምጡ፣ በሞባይላችሁ ጫኑ አትጫኑ የሚል ትምህርት የላትም። ዋናው ትልቁ ነገር መታየት ያለበት ዓላማው፣ እኔ ስልኬ ላይ ቅዱሳት ስዕላትን ሳመጣ ምንድን ነው ዓላማው? ዓላማው ምንድን ነው? ምን እንዲያደርጉልኝ ነው? አጠቃቀሙ ነው ዋናው ትልቁ ነገር። ስዕል ሞባይል ውስጥ ሲሆን የሚረክስ፣ ቤታችን ውስጥ ብቻ ስናስቀምጠው ደግሞ የሚቀደስ፣ ወይም ቤተ መቅደስ ሲሆን የሚቀደስ፣ ቤታችን ሲሆን የሚረክስ አይደለም ስዕሉ ማለት ነው። አጠቃቀማችን ነው ስዕሉን የሚያረክሰውም የሚቀድሰውም ማለት። ተረድተኝ ከሆነ ለምሳሌ ፀሐይ ቆሻሻ ላይም ትወጣለች፣ ንጹህ ቦታም ትወጣለች። ፀሐይዋ አትቀየርም። ያው ቆሻሻው ነው ሽታው እየበረታበት የሚሄደው ማለት ነው። እና ልክ እንደሱ ነው። ስዕላት የትም ብንወስዳቸው ስዕልነታቸውን አይቀይሩም። እኛ የምንጠቀምበት አጠቃቀም ነው ዋናው ማለት ነው። ዋናው መታየት ያለበት ዓላማው ነው። በኋላ ላይ ምናልባት የተነሱ ጥያቄዎች ስላሉ እዛ ላይ እመጣበታለሁ። ቀጥሎ ደግሞ አያያዙና አጠቃቀሙ ነው እና ይህንን ነው ማድረግ ያለባቸው። እንዲያውም አንዳንድ ጊዜ ስዕል የምንጠቀምበት ሞባይል ላይ መኖሩ ብዙ ጥቅሞች አሉት። አሁን አድርጉ እያልኩ አይደለም። ለምሳሌ አንድ ሰው በዛ ሞባይል መጥፎ ነገር መደረግ የማይገባውን ነገር ሊያደርግ ቢያስብ profile picture ኡ ላይ ፊት ለፊት የመጣው screen saver ላይ ፊት ለፊት ያለው ስዕል ከሆነ ሊደነግጥ ይችላል። ስልኩን ተጠቅሞ እንኳን መጥፎ ነገር አይቶበት ወይ ነገር ሲወጣ ስዕሉን ሲያየው ሊጸጸት ይችላል። አንድ ይጠብቀዋል፣ ሁለት እንዲጸጸትም ሊያደርገው ይችላል። እድል ነው ማለት ነው። ሙሉ ልሙጥ ከሚሆን እንዲህ አይነት ነገሮችን ማድረግ advantage ሊኖረው ይችላል እና አትጠቀሙም ተጠቀሙም አንልም። ዋናው ትልቁ ነገር የአያያዛችን ጉዳይና ዓላማው ነው መታየት ያለበት ነው። ይሄ ስዕሎችን ከማስቀመጥ አንጻር በተለይ ጸሎት ቤት ያለን ሰዎች እንዴት ነው የምናስቀምጠው? እንደየስዕሉ ባለቤት ነው። ለምሳሌ በቤተ ክርስቲያናችን የመጀመሪያው ትልቅ ስፍራ የሚሰጠው የቅድስት ሥላሴ ስዕል ነው። የቅድስት ሥላሴ ስዕል ቤተክርስቲያን ማየት ከሆነ ከላይ ነው የሚሆነው፣ ከታች አይሆንም። ከዛ በኋላ በተዋረድ የእመቤታችን ይመጣል ማለት ነው። ከዛ በኋላ ከእመቤታችን ቀጥሎ ደግሞ መላእክት ናቸው። ከዛ ሰማዕታት ናቸው። ከሰማዕታት ደግሞ የመጀመሪያው ቅዱስ ጊዮርጊስ ነው። ልክ እንደዚህ በስዕላቱ ክብር ማለት ነው። ክብር ደረጃ ከላይ ወደ ታች ማስቀመጥ ይቻላል። በግራና በቀኝ ማስቀመጥ ይቻላል። ከቅድስት ሥላሴ በላይ ግን ምንም የሚደረግ ነገር የለም። በነገራችን ላይ መጽሐፍ ቅዱስን ቤታችን ውስጥ ስናስቀምጥ መጽሐፍ ቅዱሱ ላይ ምንም አይነት መጽሐፍ መቀመጥ የለበትም። ሁሉም መጽሐፍ ከመጽሐፍ ቅዱስ ስር ነው። እንደዚህ ወደ ላይ ብንደረድር እንኳን ነው ወደ ላይ ብንደረድር ከላይ መቀመጥ ያለበት መጽሐፍ ቅዱስ። አንዳንዴ በየመኖሪያ ቤቱ ያጋጥመናል። ሳናውቅ ነው፣ ሆን ብለን አይደለም። ከመጽሐፍ ቅዱስ በላይ ምንም ሊሆን ስለማይችል ማለት ነው። እና ስዕላቱን አጠገባችን ካሉ ሊቃውንት ቤተክርስቲያን ጋር ከንስሐ አባታችን ጋር በመነጋገር በቅደም ተከተል የጸሎት ቤት ካለን ቦታ ካለን፣ ካለዛ ግን አንዱ ስዕል አድኅኖ የእመቤታችን የቅድስት ድንግል ማርያም ስዕል ብቻውን ቅዱሳት መላእክት በግራና በቀኝ ያሉበት ጌታን ታቀፈ ያለው እሱ በቂ ነውና አቀማመጡን በተመለከተ ይሄ ነው።
በጣም መልካም። አራተኛ ጥያቄያችን የምናደርገው @እመቤት በላቸው በሚል መጠሪያ ያለው አድማጭ ተመልካቻችን ናቸው። አሜን። ቃለ ሕይወትን ያሰማልን መምህራችን። በእውነት ልማድና ክርስትና ብዙ ተምረንበታል፣ እናመሰግናለን። እኔ የቅዱሳን ስዕል ያለባቸው ቲሸርቶች እለብሳለሁ፣ ካሁን በኋላ አልለብሳቸውም፣ ግን ምን ላድርጋቸው ብለዋል።
በጣም የሚገርም ነው።
ደስ ያለን ዋናው ትልቁ ነገር መጸጸቱ ከዚህ በኋላ የሚለው ነገር ነው። በቃ ምንድን ነው? ላለፈው ይቅር ይበለን ከሚመጣው ደግሞ ይጠብቀናል የሚባለው። ስለዚህ ያለፈውን ስህተታችንን ካመንን በራሱ ችግር የለው። ወደፊቱ ግን መጠንቀቅ መቻል አለብን። እኔ አሁን ወንድማችን ወይም ጠያቂያችን ቲሸርት ላይ ያለው ስዕል ያልተጎዳ እና ንጹህ ስዕል ከሆነ ቀዶ ማውጣት እና በስነ ስርዓቱ አክብሮ ማስቀመጥ ይቻላል። አንዳንድ ጊዜ ጥሩ ስዕሎች የሆኑና በ frame አድርገህም ጸሎት ቤት ልትጠቀምበት ትችላለህ። ጥሩ ካልሆኑ ግን እነዛ ስዕላት እዛ ውስጥ ቀዶ አውጥቶ ለብቻ የሚወገድበት ሁኔታ ከአጠገባቸው ካሉ ሰንበት ትምህርት ቤት ወጣቶች ጋር፣ የስብከተ ወንጌል ኃላፊዎች ጋር፣ መምህራን ጋር መነጋገር ይቻላል። ግን ከዛ ከልብሱ ላይ at least ጨርቁን ለሌላ መጠቀም ስለሚቻል ቀዶ ግን ለብቻ ማውጣት ያስፈልጋል ማለት ነው። በዛ መልኩ መጠቀም ይቻላል። ግን ዞሮ ዞሮ አቅራቢያችን ወዳለችው ቤተክርስቲያን ሄዶ ለሊቃውንቱ ያንን የተበላሸ ወይም መወገድ ያለበትን ጨርቅ ላይ ያለ ስዕል መስጠት ያስፈልጋል። ቤተክርስቲያን የራሷ ስርዓት አላት የምታስወግድበት ማለት ነው። ለወደፊቱ ግን ከፍተኛ ጥንቃቄ ማድረግ ያስፈልጋል። ከዚህ በፊት የሰራነው ቅዱሳት ስዕላት ላይ ምናልባት ከቦታ ችግር ወይም ከጊዜ እንትን አንጻር የተውናቸው ነገሮች ካሉ ማልበሻዎቹን እናሳያቸዋለን። አሁን ቲሸርት ላይ፣ ብርጭቆ ወይም ኩባያ ላይ፣ የተለያዩ የቁልፍ መያዣዎች ላይ፣ ኮፍያ ላይ የሚያደርጓቸው እነዚህን ላለማድረግ ለወደፊቱ መጠንቀቅ ነው። በዚህ መልኩ መቀጠል ይቻላል ነው የምንለው።
በጣም መልካም። አምስተኛ ጥያቄያችን የምናደርገው @አልማዝ ዘኪ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን፣ እናመሰግናለን መምህር፣ የአገልግሎት ዘመናችሁ ይባረክ። በእውነት ይህ መርሃ ግብር እኔ በበኩሌ በጣም እየተማርኩበት ነው፣ ተቀይሬበታለሁ። አንድ ጥያቄ ግን አለኝ። ልጄ መስቀል ወይም ከቅዱሳን ስዕላት አንዱን ልነቀስ ነው ብሎ ነገረኝ። እኔ ግን አይሆንም እንዳታደርግ አልኩት። ምን ትሉናላችሁ? እሱ ወይስ እኔ ነኝ ልክ? እንደምትመልሱልኝ ተስፋ አድርጋለሁ ሳያደርገው በፊት ብለዋል።
አዎ፣ ይህንን መርሃ ግብር ሁለቱም ቁጭ ብለው እንደሚያዩት እርግጠኛ ነኝ። በጉጉት ነው የሚጠብቁት።
እንግዲህ ከጻፉት 4 ሳምንት ነው የሚለው፣ እንግዲህ ከአንድ ወር በኋላ
እናትና ልጅ ማለት ነው። ይጠብቃሉ። እስካሁን መቼም የሚነቀስ አይመስለንም።
አይመስለንም።
ቆይ ብለውታል። አዎ፣ ጥሩ ነው ያደረጉት። ስዕልን ሰውነት ላይ መነቀስ አግባብ አይደለም። ኤተሪዮ ታይታ ካልሆነ በስተቀር። አሁን ለምንድን ነው ብትለው አንድን ሰው ስለምወደው ነው የሚል አይደለ? ስለዚህ ስዕሉን ገዝቶ ወይም አስሎ በትልቁ ቤት ውስጥ በ frame አድርጎ ጸሎት ቢጸልይበት ነው የሚጠቅመው። ምንም ጥቅም የለውም። ይሄ የተወሰደው እኮ ከዓለማውያን ሰዎች ነው። የሚወዷቸውን ሰዎች ስም፣ የሚወዷቸውን ሰዎች ስዕል ማነው ፎቶ የሚነቀሱ ሰዎች አሉ። ሲጣሉ ምንድን ነው የሚያደርጉት ነው? እነዛ ሰዎች ሲጣሉ ሲጠላት እላዩ ላይ ሌላ ሰው ማስነቀስ አይቻልም። ከባድ ነው የሚሆነው risk ኡ ራሱ በራሱ። በነገራችን ላይ ብዙ ሰዎችን በዚህ ሲታመሙ እሰማለሁኝ እና እጅህን ወይም ሰውነትን ቆርጣ አትጥለው እና ከመወሰናችን በፊት በጣም ማሰብ ይገባናል። በዚህ በመታየት ጉራ መመጻደቅ ይፈልጉ እንደነበረ በማቴዎስ ወንጌል ምዕራፍ 23 ላይ አስቀምጦታል። ለቃላ ለአጠቃቀሜ በጣም ይቅርታ ጠይቃለሁ። እና ስዕልን ሰውነት ላይ የሚነቀሱ ሰዎች መነሻቸው የጸሐፍት ፈሪሳውያን ታሪክ። ጸሐፍት ፈሪሳውያን ምንድናቸው ስንል መታየት ይፈልጋሉ፣ ጉራ ይፈልጋሉ፣ ተሪዮ ይፈልጋሉ። ምንድን ነው የሚለው መጽሐፉን ስናነብ ጸሐፍት ፈሪሳውያን ይላል በሙሴ ወንበር ተቀምጠዋል። በሙሴ ወንበር ማለት በሙሴ መምህርነት፣ የወንበሩ ወይም መምህርነቱ የሙሴ ነው። እንደ ሙሴ ግን አያስተምሩ። ስለዚህ የሚናገሩትን እንጂ የሚሰሩትን አታድርጉ እያለ ይናገራል። ወደ ታች ወረድ ብለን ስናነብ ለሰው እንዲታዩ ስራቸውን ሁሉ ያደርጋሉ። ልብ አድርግ፣ የሚሰሩት በአጠቃላይ ለማን እንዲታይ ነው? ለሰው እንዲታይ ነው። አዮ፣ ስለዚህ እሱ ነው ከዚያ የመጣው። አሁን ምን ያህል እገሌ እገሊትን ይወዳታል ለማለት እኮ ነው። ተነቅሶ ተነቅሶ የእሷን ፎቶ ተነቅሷል፣ የእሷን ስም ተነቅሷል። የጀመረው በዚህ መልኩ ነው።
አዎ፣ ልክ ነው።
እንጂ አሁን እኔ እመቤታችንን ምን ያህል እንደምወድ ዓለም እንዲያውቅልኝ ለምን እፈልጋለሁ? እኔ ነኝ እኮ በወደድኳት ቁጥር ጥቅም የማገኘው እኔ ነኝ። አንተ እኔ እሷን እንደምወድ ብታውቅ ምንም የምታገኘው ነገር እኮ የለም። ተሪዮ ውዳሴ ከንቱ አያስፈልግም። አዎ፣ ውዳሴ ከንቱ አያስፈልግም። ለራስህ ብቻ ነው ፍቅርህን ራስህ መግለጽ ያለብህ ነው። ስለዚህ እነሱ ለሰው እንዲታዩ ራሳቸውን ሁሉ ስራቸውን ሁሉ ያደርጋሉ ይልና ስለዚህ አሸንክታባቸውን ያሰፋሉ ዘርፉንም ያስረዝማሉ ይላል። በነገራችን ላይ ከካህናት አለባበስ ጋር የሚገናኝ አይደለም። ሙሴ ነው ያዘዘው ይህንን። እነሱ ግን over ይጠቀማሉ። አሁንም የሉም በእኛ ቤተክርስቲያን አይተህ ከሆነ ለምሳሌ የሰባኪ ቀሚስ ሊሆን ይችላል አለው፣ ደርቡን ጠብቆ ይሰራል። ከዛ ውጪ በጣም decorate ማድረግ የጸሐፍት ፈሪሳውያን የክህነት አልባሳት አለ፣ ወጉን ስርዓቱን ጠብቆ የሚዘጋጅ። ከዛ ውጭ በጣም decorate ማድረግ ቅዱሳት ስዕላትም ላይ በነገራችን ላይ እንደዚህ ነው። አንዱ የስዕል ወረራ የተደረገው ማሳመር። ለምሳሌ አሁን ፎቶ profile picture የሚደረጉ ፎቶዎች ማህበራዊ ሚዲያ ላይ ማለት ነው። ሰውየውና ፎቶውን ስታዩ ምንም አይገናኙም። ለማሳመር በሞከርኩ ቁጥር እያበላሸው ነው የምትሄደው። ሲያጌጡ ይመላለጡ እንደተባለው ማለት ነው። እና ከዛ የመጣ ነው። እነሱ በጣም አሽንክትባቸውን ያስረዝማሉ ይላል። ምን ይላል? በጣም ትርጓሜው ላይ ስታነብ አስርቱ ትእዛዛትን ልብሳቸው ላይ ይሰፏቸው ነበር ይላል። እያንዳንዱ አንድ ሁለት ጀርባቸው ላይ ፊታቸው ላይ ምን ማለት ነው? እኛ አስርቱ ትእዛዛትን ከልባችን ተርፎ ልብሳችን ላይ ሁሉ አይፈጽሙትም እኮ ግን ለተሪዮ ማለት ነው። ስለዚህ ከዛ የመጣ ስርዓት ነው እና ስዕልን ልብ አድርግ። አሁን ስዕል ቀደም ሲል አሁን መስቀል የክርስትና ስም ይነቀሱ ነበር ኢትዮጵያውያን። የክርስትና ስማቸውን ክንዳቸው ላይ፣ መስቀል ግንባራቸው ላይ። እኔም አለኝ መስቀል። ይሄ አንገት ማስገቢያ በነገራችን ላይ ቶ አይደለም። ይሄ ብዙ ሰው ቶ ይላል። ይሄ ዴርቶጋዳ የሚለው principle ከመጣ በኋላ ብዙ ሰው እኔ በህፃንነቴ ነው የተነቀስኩትኝ እና ይሄ የገጠር ውስጥ አይተ ከሆነ በነሐስ በመዳብ የሚሰሩ መስቀሎች ማስገቢያ ያላቸው እና እኔ መስቀሉን ተነቅሼ እህቴ ናት እና በቃኝ ስል ገጠር ውስጥ ነው እንዴ ክር ማስገቢያውስ ብለው ይዘውኝ ነው እንድነቀስ ያሉ።
የአንገት ማስገቢያ
ክር ማስገቢያው ነች ይቺ ማለት ነው። እንዲህ ቶ አይደለም የቶ principle አሁን እሱ ሌላ ውስጥ ገብቷል።
ግን እንደው ይሄ ማለት ምንድን ነው ትርጉሙ ግን አሁን መስቀል የመነቀሱ?
በጣም ጥሩ። የክርስትና ስም ይጽፋሉ። ለምሳሌ አሁን የምትደርስበት የምትሄድበትን አታውቅም። ወጥተህ ብትቀር ቀደም ሲል ክርስቲያን መሆን ካልታወቀ የትም ነው የምትቀበረው። አይ ጸሎት አይደረግልም። የቤተክርስቲያን ቦታ መቃብር ቦታ ላይ አታርፍም። ስለዚህ ይሄ ማለት ክርስቲያን ነኝ እኔ ማለት ነው። አንድ ሰው ደግሞ ክርስትና ስሙ ካልታወቀ ወንድ ከሆነ ገብረ ስላሴ ተብሎ፣ ሴት ከሆነች ወለተ ስላሴ፣ የስላሴ ባሪያ አይደል፣ የስላሴ አገልጋይ ተብሎ ጸሎተ ፍትሐት ይደርስለታል። ደግሞ ሌሎቹ ደግሞ ሲበረቱ የክርስትና ስማቸውን ይነቀሳሉ። አሁን ግብጾቹ እኛ ማተብ ነው የምናስረው አይደለ? ግብጾቹ ግን ማተብ አይደለም ይነቀሳሉ።
እጃቸው እዚህ ጫፍ ላይ ነው መስቀል ብቻ ነው።
እዚህ ጫፍ ላይ ይነቀሳሉ።
በጣም አነስ ያለች መስቀል
ደግሞ በጣም ያማል። እኔ ነግረውኛል፣ እዚያ ሄደው የመጡ ሰዎች። ሄደሃል አንተ?
አይ ግብጽ አልሄድኩም።
ስንሄድ እንነቀሳለን እንግዲህ እግዚአብሔር ከፈቀደ መጀመሪያ እሱን
እንነቀሳለን ሲባል ሌላ እንዳይመስላቸው
የመስቀል ምልክት እናደርጋለን። እና ለምንድን ነው ተብለው ግብጾቹ ሲጠየቁ ይህንማ መከራ ከመጣ ትበጥሱታላችሁ፣ ይህንን ግን ምንም ልታደርጉ አትችልም እጅ ካልተቆረጠ በስተቀር። በነገራችን ላይ እነሱ ስርዓት አምልኮ ሲፈጽሙ ወደ ቤተ መቅደሳቸው ሲገቡ ፖሊስ ራሱ ማለት ነው ይህንን ነው check የሚያደርገው። አሁን ፍተሻ አንተ ሁለመና ምናምን ተፈትሸህ ነው የምትገባው አይደል? እነሱ ይህን እያሳዩ ነው የሚገቡት። ሌሎቹ ይሄን ሊያደርጉ አይችሉም። ከክርስትና እምነት ውጭ የሆኑ ሰዎች ይሄን ሊነቀሱ አይችሉም። አይጠፋማ። ስለዚህ እምነታቸውን protect ማድረጊያ መጠበቂያ ነው የሚጠቀሙበት ማለት ነው። እና ከዛ አንጻር ነው ስዕል
ግን ይገርማል። እኛ ደግሞ በራሱ አንገት ላይ የምናደርግበትን ሌላ ትምህርት አለን።
እኛ በአምስተኛው መቶ ክፍለ ዘመን የጀመርነው እነሱ አጠነከሩት፣ ከፍ አደረጉት። ምእመኑ እንዲወስን በቃ የመከራ ጊዜ የፈተና ጊዜ ማተቤን አልበጥስም። እኛ ጋም እኮ በክርስትና ታሪክ የሰሩ ማተቤን አልበጥስም ብለው ጅማ ላይ አንገታቸውን የተበጠሰ እዚህ ሊቢያ ላይ አልበጥስም ብለው ማለት ነው።
ብለው
በቀላሉ መበጠስ ይችላሉ ነው አንገቴን ነው ያሉ አሉ። ይህም በጣም ትልቅ ነገር ነው። ይሄኛውን ደግሞ ሳትወድ በግድ ሊሆን ይችላል መከራ የምትቀበልበት። ይሄ ወደውት ነው። ይሄም መፋቅ ስለማትችል ነው፣ እጅን መቁረጥ ስለማትችል ነው። እንደውም ከፍ ስታደርገው ደግሞ ይሄኛው ነው የተሻለ መበጠስ ትችላለህ፣ ግን ደግሞ አልበጥስም ብለህ መፋቅ ስለማትችል ብቻ ማስወገድ ስለማትችል ብቻ መከራውን የምትቀበል ከሆነ በጥርጥር ውስጥ ነው መከራውን የምትቀበለው ማለት ነው። እና እነሱ የራሳቸው መንገድ ዞሮ ዞሮ ግን በመስቀል መታመናቸውን ክርስትናቸውን መግለጻቸውን ስለ ክርስትናቸው መመስከራቸውን ነው። እና ይሄ በጎ ነገር ነው። ቅዱሳት ስዕላት ዓላማቸው ጥቅልል ስናደርገው ሶስት ነው። ልክ ይሄ ልክ እንደ አምስቱ አዕማደ ሚስጥራት እንደምንለው ስዕላት ሁልጊዜ እነዚህ ሶስቱ ዓላማዎች አሉ። ባለሙያዎቹ የሚናገሩት እሱ ነው። የመጀመሪያው ዓላማ ለትምህርት ነው። ቅዱሳት ስዕላት የሚሳሉት በተለይ ወደ ጥንቱ ስትሄድ የካታኮምብ ሮም ውስጥ ያለው ግበበ ምድሩ ማለት ነው። ብዙ ክርስትና ታሪኩ የተወሰደው ከስዕል በስዕል ነበር የሚያስቀሩት ታሪካቸውን፣ በጽሁፍ አልነበረም። እየሳሉ ነበር ታሪካቸውን የሚያስቀምጡት እና ስለዚህ ለማስተማሪያነት ይጠቀማል። ማስተማሪያ ስንል ትምህርት ሃይማኖትን እንማርበታለን በስዕሉ፣ ስነ ምግባርን እንማርበታለን በስዕሉ። እንደገና ደግሞ የታሪክ እንማርበታለን። የዘመነ ሰማዕታት እንዴት እንደነበር፣ እንዴት ይገሏቸው፣ እንዴት ያሰቃዩቸው እንደነበር። ጥንታውያን አብያተ ክርስቲያናት ስትገባ አሁን በተለይ በስተ ምስራቅ በኩል ስትመለከት የሰማዕታቱን ስዕል ደርድረው እንዴት አድርገው ያሰቃዩቸው እንደነበረ ያሳየዋል። ያለ ሕፃናት ማስተማሪያ መጠቀማውን በጣም የተለየ ነው። ስለዚህ ለትምህርት፣ ሁለተኛ መታሰቢያ፣ ያንን ስዕል ስትመለከት ያንን ቅዱስ ታስበዋለህ ማለት ነው። እና በቀጥታ እንደውም የገነት የመንግስተ ሰማያት መስኮቶች ናቸው ይላሉ ባለሙያዎቹ። እዛ ነው ወስደው የሚቀላቅሉ ማለት ነው። እና እሱ ልብ ውስጥ እንዲመጣ አይምሮ እንዲሰበሰብ ያደርጋሉ። ሶስተኛ ስርዓት አምልኮ ነው የምትፈጽምባቸው። እነዚህ ሶስቱን አንድ ስዕል ላይ ማግኘት አለን። እዚህ ላይ ባስለው እኔ ጡንቻዬ ላይ እንዴት አድርጌ ነው መጥቼ ይህንን የምስመው? እንዴት አድርጌ ነው የማመልከው? እንዴት ነው ይህንን ሳየው በቀጥታ ከዛ ስዕሉ ባለቤት ጋር የሚያገናኘኝ? የእሱን ጡንቻ ነው ማየው፣ የእሱን ሰውነት ነው ማየው ማለት ነው። ስለዚህ አግባብ አይደለም ማለት ነው። እነዚህ ነገሮች እንደውም ስትነካቸው የተቀደሱ ስለሆኑ ትቀደሳለህ። ምን ስማቸው ምንተሻሻቸው እኮ ለዛ ነው። እኔ ሰውየው ጀርባ ላይና ማጅራቱ ላይ የተሳለውን ስዕል ሄጄ ልተሻሸው አልችልም። በጣም ከባድ ነው። የተቀደሱ አይደሉም። በሜሮን ሁሉ ይከብራሉ ቅዱሳት ስዕላት። ቤተ መቅደሱ ሲሰራ በሜሮን ግብጾቹ በመሰላል ወጥቶ ዶሙን ሁሉ ያከብሩታል፣ በሜሮን ማለት ነው። ከሰው ቁመት በላይ የሚሰሩበት ምክንያት እንዳይተሻሹ ሰው እንዳይነካቸው ነው እና በርቀት እንድትሳለማቸው ማለት ነው። እንደዚህ ይላል መጽሐፍ ቅዱስ ላይ በኦሪት ዘጸአት ምዕራፍ 30 ቁጥር 29 ላይ ሁሉንም ትቀድሳቸዋለህ ይለዋል። ለአሮን ነው። ሁሉንም ትቀድሳቸዋለህ፣ ቅድስተ ቅዱሳንም ይሆናሉ፣ የሚነካቸውም ሁሉ ይቀደሳል። ቤተክርስቲያን በሜሮን ትከብር የለ? ለምንድን ነው የምትሆነው? ስንነካቸው እንድንቀደስ። ስለዚህ ስዕላት እንዲህ ከሆኑ እኔ ጡንቻ ላይ እንዴት ይሳላሉ? በጣም ነውር ነው ማለት ነው። እና መጠንቀቅ አለ። በአጠቃላይ ስዕላት ማጌጫ መዋቢያ አይደሉም።
ግን አሁን ጥያቄውን እንደው ቢያሻሽለው ልጁ መስቀልስ መነቀስ አልችልም ወይ?
መስቀል እኮ እንትኑ ራሱ አገልግሎቱ ጸሮሙ ለአጋንንት፣ የአጋንንት ጸር ነው እኮ። በቃ መስቀል ምልክት እኮ ነው።
ስለዚህ መስቀል ስለዚህ መስቀል
ማባረሪያ ነው እሱ። ምንም ችግር የለውም። እሱ ግን ለጉራና ለታይታ አይደለም። መስቀሉንም ስትነቀስ ለጉራና ለታይታ አይደለም። አሁን አውጥተህ ሰውነት ላይ ምናምን የሚታይ ቦታ ላይ ምናምን ማድረግ በቃ ለምንድን ነው በትንሹ እዚህ ጋር የሚያደርጉት እነሱ? አይ እሱ ነው protect ያደርገኛል፣ ይጠብቀኛል፣ አምንበታለሁ ብለህ ከዛ አንጻር intention ኑ ነው ወሳኙ። ለውበት ካደረግከው እሱ ባለፈው ሰርተናል ስለ መስቀል። ሶስትና አራት መስቀል እዚህ የሚደረደረው ለምንድን ነው? ጌጥ ነው፣ ውበት ነው እንጂ ሌላ ለውበት ካልከው አግባብ አይደለም። የምትጠበቅበት ከሆነ ችግር የለውም። ግንባራቸው ላይ ያደረጉ የለም እናቶች መጠበቂያ አይተው ከሆነ መኪና ላይም ከፊት ይደረጋል።
አንገታቸውን ሙሉ ነው ለመስቀል።
በቃ መስቀል መንገድ ጠራጊ እኮ ነው። በቃ ጸላኢ ሰናያትን የሚያባርር ነው። የምታማትበው በመስቀል ምልክት ነው። ጠላቴ ሰይጣንን ክደዋለሁ የምትለው በመስቀል እያማተብክ ነው። ስለዚህ መጠበቂያ ስለሆነ ብንጠቀምበት በራሱ ችግር የለውም።
መልካም፣ ወደ ስድስተኛ ጥያቄያችን እናልፋለን። @ምዑዝ ግደይ በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ጊዜ ከጤና ጋር ይስጥልን። የእኔ ጥያቄ አንድ፣ የተበላሹና ያረጁ ቅዱሳን ስዕላት ለማስወገድ በቤታችን ማቃጠል ይፈቀዳል? ሁለተኛ፣ በጥምቀት ወይም ጥር 11 የቆረበ ሰው ይጠመቃል? ጠበል ይረጫል? ሶስት፣ እሁድ ገላን መታጠብና ጠበል መጠመቅ አይገባም የሚባል ልማድ ነው ወይስ ስርዓት? አራተኛ፣ ጠበል እየተጠመቅን በመሃል ወይም ለምሳሌ 7 ቀን ሳይሞላን ገላችንን መታጠብ እንችላለን?
በአንድ ድንጋይ አራት
አራት ወፍ ነው።
አራት ወፍ ነው። አላገኛቸውም ብለው ነው። ከመጀመሪያው ስንጀምር ስዕላት ሲያረጁ እኔ ለምን ያረጃሉ የሚል ጥያቄ አለኝ። ለምን ነው የሚያረጁት ስዕላት? ለምን ያረጃሉ? አዎ በጣም ጥሩ። እንዴት ማለት መጀመሪያውኑ ለስዕላቱ ጥንቃቄ አናደርግም ማለት ነው። እንዲያረጁ አድርገን ለምን እንስላቸዋለን? ለመጣላ አለው የቀድሞዎቹ ለስዕል ከፍተኛ ጥንቃቄ ነው የሚያደርጉት። ስዕል ማርጀት፣ መጣል፣ መወገድ ምናምን የተጀመረው እኮ በእኛ ዘመን ነው። Realistic ኡ ይሄ የፎቶ የሚመስለው ይሄ print የሚደረገው በየመንደሩ የሚታተመው ከመጣ በኋላ ነው። በየመንገዱ እንትን ላይ tract ላይ ታመጣዋለህ፣ መጽሔት ላይ ይሰጠዋል፣ ምናምን ላይ ይሰጠዋል። የዓመታዊ በዓል የሆነ መልእክት ለማድረስ ደብዳቤ ላይ አለ፣ በየቦታው አለ። ስለዚህ አየህ የቀድሞቹ ስዕሎችን ያቸው 1500 ዓመት የቆየ ስዕል እኮ አለ።
ግን እነዛ የሚሰሩበትም ቀለምም ሁለተኛ እንደዚህ በብዛት ወደ ህዝቡ የመድረስ እድል አላቸው እነዛ።
እግዚአብሔር ይስጥልኝ። እንዳይቆሽሽ የምታደርጋቸውን ጥረቶች ባሰፋህ ቁጥር ሲያረጅ እንዴት ላስወግድ የሚለው ጥያቄ እየጠፋ ይመጣል ማለት ነው። እንዳያረጅ ታደርገዋለህ ስዕልን ማለት ነው። ስለዚህ አንዱ እሱ ነው። እኔ የለም።
ግን የማያረጅ ነገር አለ?
እሱን ነው አንዱም እኮ ከእግዚአብሔር ውጭ።
የለም። ግን የአባቶችን ጥበብ አሳያለሁ። እግዚአብሔር ይስጥልኝ። ስዕላት አያረጁም የሚለው እግዚአብሔር ስለማያረጅ ነው። ስለዚህ በጥንቃቄ መያዝ አለባቸው። Forever እንዲያገለግሉ፣ እስከ መጨረሻው እንዲያገለግሉ መሰራት አለባቸው። አባቶችም ለዚህ ነው ተጨንቀው፣ ለምሳሌ ከሰው መርጦ ለሹመት፣ ከእንጨት መርጦ
ለሹመት፣ ለታቦት።
ለምንድን ነው ከእንጨት የምትመርጠው? ታቦቱ ምን እንዳይሆን ነው?
እንዳይነቅዝ።
አየው፣ ታቦት ሲነቅዝ ምን ላድርገው የሚል ጥያቄ አለው?
እኮ የማይነቅዝ ነው። የለም።
የለም። መጀመሪያ እንዳይነቅዝ አድርገው ነው የሚሰሩት። So ስዕላትንም ልክ እንዲሰሩ ነበር ነው የምልህ እኔ። የድሮቹ ተጨንቀው ልክ እንዲሰሩ ነበር። እኛ እንደዛ ስላላደረግን ነው። አሁን ከሱቅ ነው ሄደህ የምትገዛው። የማይረባ material ነው የሚታተምበት። ራሱ አንዳንድ ጊዜ fade ያደርጋሉ እኮ። ዝም ብለህ ራሱ ስዕሉን አይተህ ከሆነ እየተጠቀምንባቸው ልሙጥ የሚሆኑ፣ ወረቀቱ የምንጠቀምበት ወረቀት ዝም ብሎ ተራ ወረቀት ነው ማለት ነው። So የተሰራበት material ነው ማለት ነው። ለምን እኔ አላስልም በብራና ከፈለግኩ? ለምን በሆነ በጠንካራ ነገር አላስልም? ብዙ ስዕል ከመሰብሰብ አንድ በጣም ተጨንቄ ማለት ነው ጥሩ ስዕል ባስል። ሁልጊዜ አባቶች አሁን ዳዊት ያወርሱ የለ እንዴ? ለምን ነው ዳዊት የሚያወርሱ? ዳዊቱ መጀመሪያ ሲሰራ በጥንቃቄ ስለተሰራ ነው። አሁን አንተ የገዛኸውን የጸሎት መጽሐፍ ለልጅ ማውረስ ትችላለህ? አትችልም። ገና ከዚህ የቤተ ክርስቲያን ውስጥ ያሉ የብራና መጽሐፍቶች፣ ወንጌሎች ካህናቱ አገልጋዮቹ ይፈራረቃሉ። እስካሁን ድረስ የምንጠቀምባቸው material ኦች ግን አሉ። ለምን እዛ ላይ ትኩረት እናድርግ ነው። የማያረጅ የለም ማለት አይደለም፣ ግን ቢያንስ እድሜው ገፋ ብሎ አይደል በብዙ ጊዜ አገልግሎ የሚወገድበት ሁኔታ ብናመቻች ነው። እና እሱ ላይ ጥንቃቄ እናድርግ ነው እንጂ የሚያረጅ የለም ለማለት አይደለም። ከሚዘጋጁባቸው material ኦች የተነሳ የቅርብ ጊዜ ችግር ነው ያልኩ አሁን ዘመናዊነቱ ከመጣ በኋላ ነው ይሄ የማርጀት። ሁለተኛ ከአያያዝ ጥንቃቄ የተነሳ ስንይዛቸው እኔ እውነት ለመናገር ቤት ውስጥ በጣም ትኩረት የምንሰጣቸው አልበም ውስጥ ያሉ ፎቶዎችና ከስዕሎቻችን በደንብ የተያዙት ፎቶዎቻችን ናቸው። So ይህ ስዕል ለምንድን ነው የማያረጀው? አየህ፣ እሱን ነው መቀነስ ያለብን። አያያዛችንን ስናስተካክል የስዕሎቹን እድሜም ከፍ እያደረግን እንመጣለን ማለት ነው። ሶስተኛው ረጅም ጊዜ ከማገልገላቸው የተነሳ ይሄ normal ነው፣ ያረጃሉ። ለምን ያረጃሉ የሚለውን ነው። አየህ፣ normal ነው ይሄ። ስለዚህ ይህንን በአግባቡ የሚወገድበት ሁኔታ ስላለ ለቤተክርስቲያን ወስዶ መስጠት ነው። ስዕላቱ ከመዘጋጀታቸው በፊት ጥንቃቄ ያደርጉ ነበር አባቶቻችን። የዚህ የዘርፉ ባለሙያዎች ሲናገሩ አይተህ ከሆነ የድሮ የብራና ገድላት፣ የብራና ታምራት፣ ድርሳናት ስዕል ያላቸው ምናልባት የማየት እድሉ ገጥሞ ከሆነ ስዕሎቹ መሃል ስስ ጨርቅ አለች። ስዕሉ ይሸፈናል። መጽሐፍ ውስጥ እኮ ነው already መጽሐፍ ውስጥ ሆኖ ግን ለምን ይሄኛው ቀለም ከዚህኛው ጋር ተቀላቅሎ እንዳይበላሽ እርጥበት ሊኖር ይችላል፣ የተለያየ ነገር ይችላል። ለስዕል የሚያደርጉት ጥንቃቄ ማለት ነው። መጽሐፍ ላይ ራሱ ሲሳል ስዕል በዚህ በኩል አይሳልም፣ እንደዚህ ስለሚደፋ በዚህኛው part ነው፣ በቀኝ በኩል ነው የሚሳል መጽሐፉ እንደዚህ ስለሚቀመጥ ማለት ነው። እስካሁን ድረስ አለ። የገበታ ስዕል የሚሉት አለ፣ እንደዚህ የሚከፈት የገበታ ስዕል። አሁን ስዕል ሲሳል ጎድጎድ ያደርጉታል ገበታውን፣ ስዕሉ የሚለጠፍበትን part ያጎደጉዱታል ወደ ውስጥ። ስታጥፈው frame ኡና frame ኡ ነው የሚገናኙ፣ ስዕሎቹ አይገናኙ። ረጅም ዓመት የሚቆየው ለዚህ ነው። ስዕሉና ስዕሉ እየተገናኘ የሚነሳ እየተገናኘ የሚነሳ ቢሆንስ የሆነ ጊዜ ላይ ይላጣል ማለት ነው። ጥንቃቄ ያደርጋሉ። አየህ፣ ሲስሉት ረጅም ሰዓት እንዲቆይ አገልግሎት እንዳይበላሽ አድርገው ነው። እኛ ግን እሱ ሁሉ ጥንቃቄ የለንም። የአቡነ ገሪማ ወንጌል የሚባል አለ። 1500 ዓመት ሆኖታል። 1500 ዓመት የቆየ ወንጌል ራሳቸው በእጃቸው የጻፉት እዛ ላይ ቅዱሳት ስዕላት አሉ። ምንም አልሆኑ፣ bright እንደሆኑ እስካሁን ድረስ ማለት ነው። እንዳልከው የሚያዘጋጁባቸው ቀለሞች አሉ፣ የሚያዘጋጁባቸው material ኦች አሉ።
በጣም።
አሁን እሱን ስዕል ራሱ በዲጂታል አንስተህ በስነ ስርዓቱ አሳድገህ በ frame ባለሙያዎች አሰርተህ ራሱ ቤት ብትጠቀምበት በቂ ነው ማለት ነው። ወደዛ መሄድ ሁሉ መቻል አለብን፣ በየመንደሩ የሚታተሙትን ዝም ብሎ ከመግዛት ማለት ነው። እና እሱ ነው የገበታ ስዕላት ላይ ገድላት ላይ በጥንቃቄ ስሉ ነበረ። ከዛ አንጻር ነው። ስለዚህ ዋናው ጉዳይ ስለምን ያረጃሉ፣ እንዳያረጁ ማድረግ የሚገባን ነገር ምንድን ነው? አንደኛ ስንገዛ መምረጥ አለብን። ረጅም ጊዜ የሚቆይ ነው ወይ የተሰራበት material? አሁን እግዚአብሔር ይመስገን የቤተክርስቲያን ልጆች ወጣቶች እየተሰበሰቡ በ group ም እየሆኑ የቀድሞውን ለማስቀጠል ስራ እየሰሩ ነው። የስዕል ባለሙያዎች እየመጡ ነው፣ አዳዲስ ወጣቶች። ብዙ ኤግዚቢሽንም ስናይ ነበር፣ አንተም ሄደህ አይተህ ነበር። እና ስለዚህ ጠጋ ማለት በቃ እነዚህ ሰዎች support ማድረግ፣ እኔ ለጸሎት ቤቴ ስዕል እፈልጋለሁ ብለን ብናማክራቸውና ብናስል ብዙ ስዕል በ4,000 በ5,000 ብር ከመግዛት አንድ ስዕል ጥሩ አድርገህ በ10,000 ብር ብታሰራ በቃ forever እስከ መጨረሻው ድረስ ሊያገለግል ይችላል ማለት ነው። ካህናትንም እያመጣ እያሳጠንክና አንደኛ ስንገዛ መጠንቀቅ፣ ሁለተኛ ስናስቀምጥ መጠንቀቅ። ለምሳሌ ስዕልን ወስደህ ግድግዳ ላይ ትለጥፈዋለህ። ያንን ቤት ለቀህ ስትሄድስ ልታነሳው ነው፣ ይቀደዳል ማለት ነው። እንዲህ ነው በቃ አያያዛችን ማለት ነው። ስለዚህ አቀማመጣችን፣ ሌላው ከቦታ ወደ ቦታ ስናንቀሳቀስ መጠንቀቅ አለብን። ቤት ስንለቅ አሁን እንደውም በተለያየ ምክንያት ሰዎች move ያደርጋሉ አይደለም? በዚህ በኮሪደር ልማት በምናምን እና በጣም የሚጨነቀው ሰው ለቴሌቪዥኑ፣ ለላፕቶፑ አይደል? በጣም ለዲሹ፣ ዲሹን ነቅሎ ሲሄድ ቤት ውስጥ ያሉ ስዕሎች አንዳንዴ ከፈራረሱ ፍርስራሾች ጋር ጥላቸው ሁሉ ነው የምትሄድ። ግን እንደዚህ ነው መሆን ያለበት። መጨነቅ ያለብን ለቅዱሳት ስዕላት ነው። አብረውን የሚሄዱ ስዕሎች እስከ መጨረሻው ድረስ። ብዙ ታሪክ ደግሞ አለ። ሲዘምቱ አብረዋቸው የዘመቱ ቅዱሳት ስዕላት ከጥይት እንዴት እንዳዳኗቸው የሚናገሩ አባቶች ነው። ለስዕል ለቅዱሳት ስዕላት ትኩረት መስጠት አለብን። ስንገዛ መጠንቀቅ፣ ስናስቀምጥ መጠንቀቅ፣ ስንጠቀምም መጠንቀቅ አለብን እና ይህን ሁሉ አድርገን ቅዱሳት ስዕላት የሚበላሹ ከሆነ፣ ከአገልግሎት ውጭ ከሆኑ፣ fade የሚያደርጉ ከሆኑ፣ የሚቀደዱ ከሆኑ ግን ወደ አቅራቢያችን ቤተክርስቲያን ወስደን ከደብሩ ስብከተ ወንጌል ኃላፊዎች ጋር፣ ከሰንበት ቤት ወጣቶች ጋር፣ ከስብከተ ወንጌሉ አገልጋዮች ጋር በመነጋገር ማስረከብና የሚወገድበት ስርዓት መኖሩን ማወቅ ያስፈልጋል። ሁለተኛው ጠያቂያችን የጠየቁት ጥር 11 ቀን ጥምቀት ሲከበር በ10 የከተራ ዕለት ቤተክርስቲያን ይታደራል። በዛ ሌሊት ይቆርባሉ። ከዛ መረጨት እንችላለን።
ጠዋት ላይ ጥምቀቱ ስጋው ደግሞ መቀበል።
የቱ ይበልጣል? አየህ ጥርጥር ውስጣችን። ስጋው ደግሞ ከተቀበለ አንድ ሰው ሙሽራ እኮ ጸበል ተረጨ፣ መስቀል ተሳለመ አልተሳለመ ትልቁን ይዞታል እኮ። እንደውም የሚያዝኑት አለቀ በቃ።
በሰላም እኮ ተብሏል። በሰላም ወደ መንግስተ ሰማያት
አሁን እኔ እርግጠኛ ነኝ ይሄን አላሰቡትም እነሱ። ሰው እኮ ጸበሉን የሚረጨው ለስጋው ደግሞ አብቃኝ እያለ እያለቀሰ ጸበሉ ወደዛ እንድምንጣበት መንገድ
ሲጀመርም የበረከት ጸበል ነው እንጂ
አንተ እኮ ትልቁን በረከት ወሰድክ። ይሄኛው የስጋ በረከት ምናምን እንድታገኘው ጤና ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። ጸበል ተረጭተህ መንግስተ ሰማያት አትገባም። ስጋው ደግሞ ተቀብለ ግን ስለዚህ እናታችን የሚበልጠውን ይዘዋል።
መንግስተ ሰማያት።
በነገራችን ላይ መጋፋትም አይጠበቅባቸውም። እስከሚበሰብሱ ድረስ መነከርም አይጠበቅባቸውም። ራሱ ጸበል መጠመቅ እንኳን አይቻልም። እንኳን አይደለም የጥምቀት መረጨት፣ ስጋው ደግሞ ከተቀበልን በኋላ በቃ ሙሽራ
መታጠብም እያልን አለ መታጠብ አይችልም እያልን
ስለዚህ የቱ ይበልጣል ነው። ሌላው እሁድ ገላን መታጠብ የሚል ጥያቄ ጠይቀዋል። ለምን ማንታጠበው? ምንድን ነው ምክንያቱ?
እንደውም አይ እንደውም እኔ ትዝ የሚለኝ የትምህርት ቤት እሁድ ቅዳሜ ወይም እሁድን ነው የጽዳት ቀን ነው እኮ እኛ የምንባለው የነበረው።
እሁድ ያልታጠብን በቃ ጽዳት እንደውም ወደ ቤተክርስቲያን የምንሄደው ሁሉ ታጥበን ነው። እሁድ ገላን እኔ ሰዎቹን ይጠይቋቸው፣ እሁድ ገላ መታጠብ ክልክል ነው የሚሉ ሰዎች ምክንያታቸው ምንድን ነው? እሱን ነው ማወቅ የምፈልገው። ምንድን ነው ምክንያቱ? ዋናው ትልቁ ጉዳይ ያን ምክንያት ሲያመጡ ከዛ በኋላ እንነጋገራለን ማለት ነው። ሰንበትን መሻር ነው ካሉ ሰንበት በዚህ አይደለም የሚሻሩ። ሰንበት ራሱ የተሰራው ለሰው ነው እኮ፣ እንድናርፍበት እንድንጠቀምበት ነው እንጂ እኛ ሰንበትን እንድንጠቅመው አይደለም። ሰንበትን ስላከበር ነው ሰንበት ከፍ ይላል ማለት አይደለም። በሰንበት ተጠቀሙበት፣ ገላችሁን ታጠቡ፣ ራሳችሁን ጠብቁ፣ ወደ ቤተክርስቲያን ሂዱ፣ ስጋው ደግሞ ተቀበሉ፣ እረፉ፣ የስጋችሁን አሳርፉና የነፍስ ስራ ስሩ ነው። ስለዚህ መቼ ልንታጠብ ነው እሑድ ካልታጠብን? ሌላው ጸበል እየተጠመቁ በመሀል ማለት ነው። ለምሳሌ 7 ቀን ጸበል እጠመቃለሁ ብለህ አንተ የመጀመሪያው ቀን ተጠምቀ መጣ። ከዛ ገላን ታጥበህ ሄደህ ደግሞ ብትጠመቅ እስከ 7 ቀን ገላ መታጠብ አይቻልም ጸበል እስከምትጨርስ ድረስ። እኔ ማን እንዳስተማረው አላውቅም። የመጣው ግን ከየት ይመስለኛል፣ በበጎ እናስበውና አቅንተን ሱባኤ ለምሳሌ ትገባለህ አይደል? ሱባኤ 7 ቀን እዛ ሱባኤ አሁን ገላ መታጠቢያ የለም፣ ልብስን ላታጥብ ትችላለህ። ሱባኤ ላይ ነህ አንተ፣ ጾም ጸሎት ላይ ነህ። በለበስከው ልብስ ሊሆን ይችላል። 7ቱን ቀን ጨርሳለሁ ብለህ ዋሻ ዘግተህ ሊሆን ይችላል፣ ወይ አዳራሽ ውስጥ ሊሆን ይችላል። ግን እየወጣ ትጠመቃለህ። ስለዚህ ይሄ ሱባኤ ማቋረጥ ነው። ገላዬን ልታጠብ ብለህ ሌላ መንደር ብትሄድ ሱባኤውን አቋረጥክ ማለት ነው፣ ወጣ ማለት ነው። እና በዛ ምክንያት 7ቱንም ቀን በተከታታይ ይጠመቃሉ። ከዛ ወደ ቤታቸው ይሄዳሉ። ለነሱ የተሰራውን ነው እንግዲህ። አሁን አንተ ቤት እየተመላለስክ የምትጠመቅ ከሆነ እንደውም ጥሩ ነው እንጂ ጽድት ብለህ ገላህን ታጥበህ ሄደህ መጠመቅ።
አንዳንድ ጊዜ እንደውም አንዳንድ ቦታ ላይ የምንሰማው እንዴ ጸበሉን የሚጠመቁትን ከነቆሻሻ እንደውም መሆን እንደሌለበት ነው። እንደውም መጀመሪያ በደንብ ገላውን ታጥቦ በደንብ የስጋውን ቆሻሻ አጥርቶ ከዛ ያንን ለበረከት ከስጋ
ምንድን ነው አሁን ሴቶቹ እኮ ያሳምሩታል። ለምሳሌ ሰውነታቸውን ለማሳመር የሚቀባቧቸው ነገሮች አሉ።
እነዛ የሚቀባቧቸው ለሰውነታቸው ጥቅም እንዳላቸው ተረድተው ነው አይደል? ገላቸውን ታጥበው ነው ወይስ ከተቀቡ በኋላ ነው የሚታጠቡት ነው? ገላቸውን ንጹሕ አድርገው ነው አይደለም ሰውነታቸው የሚቀባቡት። ጸበሉ እኮ በረከት ነው። ሰውነትን ንጹሕ አድርገህ ያን በረከት ትቀበላለህ። በጸበሉ መታጠብ ነው ኃጢአት። እሱን እንደ ሻወር ከተጠቀምክበት፣ ጸበሉን እድፍን ለማስለቀቂያ ከተጠቀምክበት እሱ ከባድ ነው። አንዳንድ የቃላት ግድፈቶች አሉ። መታጠብ ይሉታል አንዳንዶች። ጸበል ሄጄ ልታጠብ ነውር ነው። ጸበል ሄጄ ልታጠብ አይደለም የሚባለው፣ ልጠመቅ፣ ጸበል ሄጄ በረከት አግኝቼ ልምጣ፣ ልረጭ ነው የሚባለው። እና ታጥቦ ጸበል መጠመቅ ክፋት የለውም። ተጠምቆ ከወጡ በኋላም ማለት ነው ሰውነቴ ቆሻሻ ነው ብለው ካሰቡ በማግስቱ ከመጠመቃቸው በፊት ታጥበው ድጋሚ ቢጠመቁ ችግር የለውም። ምንድን ነው የተጠመቅነውን ነገር ይወስደዋል ነው እንዴ? እዚህ ነው እንደሚቀመጠው የተጠመቅንበት ነገር ወደ ውስጥ እኮ ነው የሚገባው። በረከት ነው እኮ እሱ።
እምነቱም።
አዎ። ይሄ ማለት ምን ማለት ነው? መስቀል አንዱ ካህን አሳለሙ፣ እግዚአብሔር ይፍታ አሉ። አንተ አግኝተዋል ይሄንን። ስለዚህ ሄደህ ፊትህን ከታጠብክ የመስቀሉ በረከት አብሮ ይጠፋል ማለት ነው። እንደሱ ማለት ነው።
እዚህ ላይ ግን ምናልባት እሁድን ገላ መታጠብና ጠበል መጠመቅ አይገባም የሚለው ልማድ ነው ወይስ ስርዓት የሚለው?
ልማድ ነው።
ያው ልማድ ነው ብለን እሁድንም ጠበል መጠመቅ ለሚለው ምናልባት ከቅዳሴ ጋር አያይዘውት ከሆነ እንደው በበጎ አይን ስንመለከት በሁለት አይነት
በሰንበት ገላን መታጠብ ነው።
ድጋሚም ደግሞ ከዛው ደግሞ እዛው ላይ እኮ ጠበል መጠመቅ የሚላሉ።
በሰንበት
በሰንበት ገላን መታጠብና ጠበል መጠመቅ ነው የሚሉት።
በሰንበት ምንም ችግር የለውም። ስጋው ደግሞ ለተቀበለ ሰው ብቻ ነው
ብቻ ነው የሚከለክለው። ምናልባት ግን አሁን እንደው ቅዳሴ ማስቀደስ ትቶ አንድ ሰው ደግሞ ጠበል ልጠመቅ ሲል ደግሞ እንደው የሚከለክሉ አባቶች ሊኖሩ ይችላሉ።
ጎሽ፣ ይኸውልህ እሱን ጥሩ አመጣልኝ ቀዳሚ። ለምሳሌ እኔ ደብረ ሊባኖስ እሄዳለሁ። ውሎ ገብ ስትሄድ ሁለቱም እንዳያልፍ ትፈልጋለህ፣ ቅዳሴውም ጠበሉም ማለት ነው። በተቻለ መጠን early ለመሄድ መሞከር፣ እንደደረስክ ግን ቶሎ መከወን ያለብህ ጸበሉን ነው። ምክንያቱም መንገድህ ወደ ጸበሉ ሳይሆን ወደዚህ ስለሆነ ማለት ነው። ላይ ተራራው ላይ ትሄዳለህ፣ ትጠመቃለህ። ቅዳሴው ግማሽም ላይ ልትደርስ ትችላለህ ማለት ነው። በደረስክበት ሰዓት ግን ቅዳሴውን ጨርሰህ ከዛ ቡራኬ ተቀብለህ ወደ ቤት ትሄዳለህ። ስጋው ደግሞ የምትቀበል ከሆነ ግን ስጋው ደሙም ቅዳሴም ጠበልም አብሮ አይሄድም። ትልቁን መምረጥ አለብህ። ጸበሉን ትተዋለህ፣ ቅዳሴ አስቀድሰህ ስጋው ደግሞ ተቀብለህ ትመጣለህ። እሱን ነው አድርገህ።
ሰባተኛ ጥያቄያችን @ፍሬዘር ዳንኤል በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ጥያቄ ቅዱሳት ስዕላትን ስዕለ አድኖ አይባሉም የሚል ትምህርት በቲክቶክ ላይ ከሚያስተምሩ ወንድሞች ሰምቻለሁ። ይህ ድሮ ከማውቀው የተለየብኝ፣ ትክክለኛው የትኛው ነው ብሏል።
ከነገረ ድህነት ጋር በማገናኘት ነው። ፍጹም ድህነት ያገኘ ነው በጌታችን መድኃኒታችን ኢየሱስ ክርስቶስ ሰው መሆን እና መሰቀል መሞት ነው። ምክንያተ ድኂን የሆነችው ደግሞ እመቤታችን ነች። ስዕለ አድኅኖ የእመቤታችን የቅድስት ድንግል ማርያም ምስለ ፍቁር ወልዳ ነው። ግን ደግሞ ሌሎቹ ስዕሎች ስዕለ አድኅኖ ቢባሉ በራሱ የሚያመጣው ደግሞ ችግር የለም። በራሱ የሚያመጣው ችግር የለም። በተለመደው መንገድ ያንን ይዞ መቀጠል ክፋት የለውም። አይ ይሄም እኮ ስዕለ አድኅኖ ነው ብሎ አንድ ሰው ቢጠራ ደግሞ አይ ስዕለ አድኅኖ አይደለም ልትለው አትችልም። እሱ ይሄ ልክ ምሳሌ ስግደት አሁን ለእግዚአብሔርም እንሰግዳለን፣ ለእመቤታችንም እንሰግዳለን፣ ለመላእክትም እንሰግዳለን አይደለም። ስግደቱን የሚሰግደው ሰው ነው የአምልኮ ስግደት መሆኑን የአክብሮ የጸጋ መሆኑን የሚያውቀው እሱ ነው፣ ሰውየው ነው። እኔ ስሰግድ አንተ ላታውቅ ትችላለህ። ለምሳሌ የጥበብ ሰዎች ለክርስቶስ ሰግደዋል። ክርስቶስ በነበረበት ሰዓት፣ በተወለደበት ሰዓት ግን እናቱም ነበረች፣ እመቤታችንም ነበረች፣ እነ ቅዱስ ዮሴፍም ነበረ። እናንተ ውጡና አንድ ጊዜ እንስገድ አላሉ። ተገቢውን ስግደት ለማን እንዳቀረቡ ልባቸውን የሚነግራቸው ማለት ነው። ስለዚህ አሁንም ቅዱሳት ስዕላት ጋር ስንመጣ ስዕለ አድኅኖ ስል እኔ የቅዱስ ገብርኤልን ስዕል ተሰቅሎ አዳነኝ ማለት አይደለም። ይጠብቀኛል፣ ከድህነት የሚያወጣ ኃጢአት ወይም ሌላ ነገር እንዳልሰራ ይከላከልልኛል ብዬ አስቤ ነው። ማዳን እሱ ነው እኮ አይደል? ወደ ኃጢአት እንዳልሄድ ማዳን መጠበቅ እሱ ስለሆነ ማለት ነው። እና ከድህነት ጋር ተያይዞ ነው። በመልካ ስዕል ላይ ሰዓታትም የቅዱስ ጊዮርጊስ አባ ጊዮርጊስ ጋስጫም ስለ እመቤታችን ሲናገር ስዕለ አድኅኖ ስዕለ አድኅኖ የተባለ የሚጠቀሰው
ሰዓታቱ ላይ ልክ ነው። ሰዓታቱ ላይ ማርያም ኩኒ ለሕይወት የጸሆኖ እስመ ተማኅፀንኩ አንሰ ተማኅፅኖ ለስእልኪ ስዕለ አድኅኖ።
ስዕለ አድኅኖ ለሆነው ስዕልሽ ሰላምታ ይገባል። ስለዚህ ከዚህ አንጻር ነው የእመቤታችን። ሌሎቹን ብንላቸው በራሱ ብቻውን ክፋት የለውም ማለት ነው። ፍጹም አይባልም ተብሎ ጽንፍ መያዝም አግባብ አይደለም። እኔ ድህነት ስዕለ አድኅኖ ያልኩት የቅዱስ ገብርኤልን ያድነኛል፣ ይጠብቀኛል ከሚል አንጻር ነው።
በቃ የሚያድን ስዕል ነው ከሚል አንጻር ብቻ ትርጉሙ ቢወሰድ በጎ ይመስለኛል።
ልክ እንደ ስግደት ጥሩ ምሳሌ ነው። ለገብርኤልም እሰግዳለሁ፣ ለእግዚአብሔርም እሰግዳለሁ። ግን ገብርኤልን አምላክ ብዬ አይደለም የምሰግደው። የገብርኤልንም ስዕል ያድነኛል ስል ተሰቅሎ ሞቶ ያድነኛል ማለት አይደለም የሚለው ነው።
በጣም መልካም። ስምንተኛ ጥያቄያችን @አባይነሽ ተመስገን በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። ቃለ ሕይወት ያሰማልን አባቴ፣ ስለ ቅዱሳን ስዕል ጥያቄ አለኝ። ይኸውም ለጸሎት የምጠቀምበት ስዕሎች ያሉት መኝታ ቤት ውስጥ ነው። እኔ ባለትዳር ነኝ። ይከለከላል ወይ? መልስ ባገኝ ደስ ይለኛል።
የብዙ ሰዎች ጥያቄ ነው በነገራችን ላይ፣ ምክንያቱም የእኛ አኗኗር እንደምታየው አንድ ቤት ላይ እዛው አልጋ ይኖራል፣ እዛው መኝታ አለ፣ እዛው ደግሞ ስዕል ማድረግ ትችላለህ። ስለዚህ ከዚህ አንጻር የስዕል ቤት ወይም ጸሎት ቤት የሌለን ሰዎች ልንቸገር እንችላለን። ባለትዳር ነኝ የሚለው በትክክል ሊሰመርበት ይገባል። አሁን ሰዎች ስለ ቅዱሳት ስዕል ከመጨነቃቸው በፊት ትዳራቸውን ማስተካከል አለባቸው። ያ ትዳር በትክክል በቤተክርስቲያን የተባረከ የተቀደሰ ትዳር መሆን አለበት። ያ ከሆነ ማለት ነው ጋብቻው ቤተክርስቲያን የተፈጸመ ወይም ደግሞ በቤተክርስቲያን ባይፈጸምም ግን እንደገና ደግሞ በሌላ ቦታ ተፈጽሞ ግን ለቅዱስ ሥጋው ለክቡር ደሙ የበቁ ከሆኑ ያ ጋብቻ ቅዱስ ነው። ያ ጋብቻ ቅዱስ ከሆነ መኝታው ንጹህ፣ ስለዚህ ምንም ሊሳቀቁ አይገባም ማለት ነው። ግን ይህንን ሲያደርጉ ምክንያቱም ዕብራውያን ምዕራፍ 13 ቁጥር 4 ላይ ይላል ጋብቻ ቅዱስ ነው፣ መኝታውም ንጹህ ነው። መኝታው የሚለው ተራክቦውን ማለት ነው፣ ንጹህ ነው፣ ያ ኃጢአት የለበትም በራሱ ማለት ነው። ግን በተቻለ መጠን የሆነ corner ላይም ቢሆን ማለት ነው፣ ዝም ብሎ ስዕሉን የሆነ ቦታ ላይ መለጠፍ አይደለም። የሆነች corner ላይ ብትሆንም ስዕሉን አስተካክሎ በስስ መጋረጃ ሸፍኖ በቃ ያቺ ቦታ የኔ የጸሎት ቦታ ነች ምቆምባት፣ ከእግዚአብሔር ጋር የምነጋገርባት ብሎ መለየት፣ ጫማም ሌላም ነገር ምናምንም ላለማድረግ መሞከር፣ ስናከብረው አይደለም ያከብረን። ያችን ቦታ ላይ የሆነች corner ነገር ፈልገን እዛ corner ላይ በስነ ስርዓቱ ጸሎት የምናደርግበት የምናደርስበት አድርጎ ማመቻቸት ይቻላል። ምንም ይሁን ምን ግን በቃ ለቅዱሳት ስዕላት ቦታ ያስፈልጋል። አንድ ክፍል ብቻ ያለው መኝታ ቤት ውስጥ ስዕል አታድርግ ተብሎ አይመከርም። ያ መኝታ ቤት፣ ያ ጋብቻ፣ ያ ትዳር ግን የተቀደሰ ትዳር መሆን አለበት። ትኩረት መስጠት ያለብን ለዛ ነው፣ እንደውም ከስዕላቱ በፊት ማለት ነው። እሱን ነው መናገር የምችለው።
በጣም መልካም። ዘጠነኛ ጥያቄያችን @user በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። መምህር ቃለ ሕይወት ያሰማልን። እኔ ሁልጊዜ ውስጤ የነበረ ጥያቄ ነበር። አሁን የተሻለ ልቤ ያርፋል ብዬ አስባለሁ። ግን አሁንም ገበያ ላይ ያሉት የስዕል ልዩነቶች ማለት በአንድ ቅዱሳን ስም ያለው ብዙ አይነት ስዕል ግር ያሰኛል። የትኛው ትክክል ነው? ከማን መግዛት አለብኝ ብዬ አስባለሁ። ቤት ወስጄ ስሰግድ ቤተ ክርስቲያን ካለው አገልግሎት የተለየ እየመሰለኝ እሳቀቃለሁ። ምን ላድርግ ብለዋል።
ጥሩ ጥያቄ ነው። አንዳንድ ሰዎችም ይህንን በሕይወት ያሉ ሰዎች ፎቶ ጋርም እያገናኙ መተቸት የሚሞክሩ ሰዎችም አሉ። ስዕል በነገራችን ላይ አንድ አይነት እንዲሆን አይመከርም፣ በሕይወት ያለ ሰው ካልሆነ በስተቀር። ለምሳሌ አሁን በቅርቡ የቅድስና ማዕረግ የሚሰጣቸው ግብፅ ውስጥ ሊሆን ይችላል፣ ሶሪያ፣ እኛም ሀገር ሊሆን ይችላል። በቅርቡ ያለ ከሆነ ሁልጊዜ ያንን እንዲመስል ይጠነቀቃሉ ግብጾቹ ማለት ነው። ሰውየው በሕይወት ኖሮ ፎቶ ያለው ከሆነ ስዕሉ ሲሳል ከፎቶ ጋር እንዲመሳሰል ይፈልጋሉ የግድ፣ ምክንያቱም ሰውየው የሚታወቅ ስለሆነ ማለት ነው። ይሄኛው ግን ከገድላት ላይ፣ ከቅዱሳት መጽሐፍት ላይ፣ ከድርሳናት ላይ፣ ከመጽሐፍ ቅዱስ ላይ እና ታሪኩን ውስጣቸው አድርገው እግዚአብሔር የገለጸላቸውን ስለሆነ የሚስሉት አንድ አይነት አይደለም፣ የተለያየ ነው። ለምሳሌ ቅዱስ ገብርኤል ፊቱ አንድ አይነት ሁሉም ጋር ቅዱስ ገብርኤል ስስለው ያ ነው። በቃ በቅዱስ ገብርኤል ፊት የሚታወቅ ስዕል አለ ብላ ኦርቶዶክስ ፈልጋ አታገኝም። እንደሱ እንዳይሆን የፈለጉት አባቶች ለዚህ ነው። አንድ ነገር ላይ ብቻ biased ከሆነ ሰይጣንም በህልም ያንን መስሎ ይመጣና ሊያሳስት ይችላል ማለት ነው። ስለዚህ በተለያየ መልኩ እንደ ፍቅሩ ለምሳሌ አንተ መላእክትን የምትስልበት ምናብ አለ ያንተ ማለት ነው። ያም ሰዓሊ እንደዚሁ ወደ እግዚአብሔር ደግሞ እየተጠጋ በሄድክ ቁጥር ደግሞ የሚያሳያቸው አለ በጸጋ ማለት ነው። ዳንኤል እንዳለው ሊረዳኝ እየበረረ መጣ ሰው ይለዋል አይደለም፣ በሰው አምሳል ስለተገለጸለት ማለት ነው። ሌሎቹ ደግሞ የእሳት ብሪሌ ይሉታል። ስለዚህ በተገለጸላቸው መጠን ነው የሚስሉት እና አንድ አይነት አይደለም። ስለዚህ እኔ ቤት ያለውና ቤተክርስቲያን ያለው ፊቱ አንድ አይነት አይደለም ልንል አንችልም። አሳሳሉ ነው። አሳሳሉ ግን ኢትዮጵያውያን የሚስሉት የራሱ እንትን አላቸው፣ ሕግ አላቸው። አንደኛ ፊታቸው ክብ መሆን አለበት። ሁልጊዜ ቅዱሳት ስዕላት ፊታቸው ክብ መሆን አለበት። ሁለቱም ገጻቸው መታየት አለበት።
በግማሽ መሆን የለበትም ይላሉ። እነዚህ ነገሮች አሉ። በነገራችን ላይ ባለሙያም ጋብዘን በሰፊው እነዚህ ነገሮች ልንሄድበት እንችላለን። ፊታቸው ክብ መሆን አለበት፣ በግማሽ አይሳሉም። በምድር ላይ ባለ ሰው አምሳል አይሳሉም። ሕያው በሆነ ሰው ማለት በሚታወቅ ሰው አምሳል ሰው ወይም ፊት አይሳሉም። እንደየሀገሩ ባህል እንደየሀገሩ የቀለም አቀባብ ወይም ስልት ሊሳሉ ይችላሉ። ለምሳሌ በወታደር አምሳል ሊሳሉ ይችላሉ፣ እንደተገለጡበት እንደሚታዩበት ማለት ነው። እንደገና ደግሞ ዙፋን ላይ ተቀምጠው ሊሳሉ ይችላሉ። የሀገሩ አለባበስ አሁን እኛ ሴት ልጅ እንዴት መልበስ እንዳለባት እናውቃለን። ስለዚህ ቅዱሳት አንስትን ስንስል በዛ culture ነው የምንስላቸው ማለት ጸጉራቸው ተሸፍኖ እግራቸው እስከታች ድረስ የወረደ ቀሚስ አልብሰን አሳሳሉ ያንን ይወስዳል ማለት ነው።
ኢየሩሳሌም ሄደህ ካየህ የእመቤታችን ወደ ስንት ሀገሮች ያሳሏትን የእመቤታችን የተለያየ ስዕላት አንደኛው የእመቤታችን አክሊሏ በጣም ትልቅዬ ግዙፍ የሆነ ጧፍ ይዛ፣ አንደኛው ላይ ደግሞ ጌታን ይዛ፣ የእኛ ስዕል ጋር ስንመጣ ኢትዮጵያ ብላ የምትጻፈው ስዕል ስንመጣ ልክ በእኛ color ያለች ትንሽ ጠቆር ያለች ሰማያዊ ልብስ የለበሰች ውስጡ ቀይ እንደሱ አድርጎ ተስሏል። እንደተባለው ልክ እንደየሀገሩ እኛ መልካችንን በማስመሰል እንደዛ ሰርተው
ቀለማቱንም ከኛ አንጻር ነው የሚወስዷቸው። የቀለማቱ ራሳቸውም ትርጉም አላቸው። ለምሳሌ ሰማያዊ ቀለም በጣም የተለየ ነው። እኔ ይህንን ዝግጅት ሳዘጋጅ በስዕላት ዙሪያ ብዙ ነገሮችን ለማየት ሞክሬያለሁ እና ከባለሙያዎቹም ጋር ተነጋግሬ ማነው ተገናኝቼ አውርቻለሁ። ሰማያዊ ቀለም ከድሮ ጀምሮ በጣም ውድ ነው። ወርቅ ማለት ነው። አፍጋኒስታን ብቻ ነው የሚገኘው ሰማያዊ፣ በዓለም ላይ አንድ ቦታ ላይ ብቻ ነው የሚገኘው። ያ ተቆፍሮ ወጥቶ ነው የቀድሞቹ ሰዓሊያን በጣም ኢትዮጵያውያን የማርያም ቀለም ነው የሚሉት፣ እሱን የማርያም ልብስ ይሉታል። ለእመቤታችን ካላቸው የተለየ ፍቅር አንጻር በውዱ ነው ወርቃውን በወርቅ የሚለበጠው ለዛ ነው። እስካሁንም ድረስ ሰማያዊ ቀለም በነገራችን ላይ ባለሙያውን እናመጣዋለን። በጣም ነው የሚገርምህ። በአጋጣሚ ነው የተገኘው ራሱ ቀለሙ የተገኘው አሁን ይሄ በፋብሪካ የሚሰራው ሰማያዊ ቀለም ማለት ነው። እሱ origin ነው ራሱን ከሌላ ጋር ተቀላቅሎ አይመጣም ቀለሙ ማለት ነው። በጣም ውድ ነው። ለእመቤታችንና የነገስታት የሚያስሏቸው የድሮ ስዕሎች አይተህ ከሆነ ማለት ነው ሰማያዊ ለብሳ እመቤታችን የሚስሉት ከዛ አንጻር ነው ያላቸውን ፍቅር በጣም የተለየውን ውዱን ለእመቤታችን መስጠት ማለት ነው። ሰማያዊ የሚለው ሰማያዊ ሕይወት ሰማያዊ ኑሮ የሚለው እንዳለ ሆኖ ግን ቀለሙ በዛ አንጻር እንኳን ፍቅራቸውን ይገልጹ ነበር ይላል። ከቀለም አጣጣላቸው ጀምሮ ማለት ነው። እና ልክ እመቤታችን አሁን የምናያትን ያችን ሴት ትመስላለች ማለት አይደለም። ግን ዋናው ትልቁ ነገር ቅድም ያስቀመጥኳቸው አሉ። ታሪኩን ይነግርሃል፣ ትምህርቶች አሉት። የስነ ምግባርም የነገረ ሃይማኖትም ማምለኪያ ነው። አይምሯችንን ይሰበስባል። ስታደርገው የነበረውን የተጻፈውን እና እሷን የሚገልጻትን ነገር ነው እዛ ስዕሉ ላይ የምናስቀምጠው እና እንደየሀገሩ ባህል ሊለያይ ይችላል። ስለዚህ አንድ አይነት አይደለም ብሎ መጣል አያስፈልግም። ገበያ ላይ እንዴት ላድርግ የሚለው አሁን እንግዲህ ያለው አማራጭ በጣም ጥንቃቄ የሚደረግባቸው ቅዱሳት ስዕላት እየተሳሉ ነው። አሁን አዳዲስ ልጆች እየመጡ ነው። እስካሁን ባለው trend ግን የማኅበረ ቅዱሳን ሱቆች ውስጥ ነው እኔም ለመጠየቅ ሞክሬያለሁኝ ትውፊቱን የጠበቁ ስዕሎች የሚገኙት። ካለዛ ደግሞ ከጥንታውያን አብያተ ክርስቲያናት ላይ picture ኡ ይወሰድና እነዛ ስዕላት ተሰርተው እንደገና print ተደርገው የሚዘጋጁበት ሁኔታ አለ። ወደ ቤተክርስቲያን ጎራ ብለው እነዚህን ስዕሎች ጠይቆ መግዛት ይቻላል ማለት ነው።
በጣም መልካም። የመጨረሻ ጥያቄያችን የሚሆነው 10ኛ ጥያቄያችን @YRTYRY በሚል መጠሪያ ያሉ አድማጭ ተመልካቻችን ናቸው። በእውነት ጸጋውን ያብዛላችሁ መምህሮቻችን፣ ከቀንዲል ሚዲያ ብዙ ብዙ ተምረናል። ቀጥሉበት፣ እድሜ ጸጋ ያብዛላችሁ። ጥያቄ አለኝ ከይቅርታ። አንድ የቅዱስ ሚካኤል አንደኛው ባለመስቀሉ ሳይሆን ባለክንፍ የኛ አይደለም እያሉ እሰማለሁ። ምን ይሉታል ለዚህ ሀሳብ? ሁለት አንድ መምህር ስዕለ አድኖ አይባልም ቅዱሳት ስዕል ነው የሚባለው አሉ። እውነት ነው ወይ ብለው አስቀምጠውታል። ጥያቄ
እኔ አሁን የእሳቸው ጥያቄ ባለመስቀሉና ባለክንፉ ያሉት ማለት ነው። ስዕሉን እያየነው ስላልሆነ በግምት መመለስ ከባድ ነው የሚሆነው። ግን እንደ አጠቃላይ እንናገር ካልን የቅዱስ ሚካኤል ስዕል ቅሰታ ከደረሱባቸው ስዕሎች መካከል አንዱ ነው እና ታሪኩ በጣም የሚገርም ታሪክ ስለሆነ በሌላ ጊዜ ይዘነው እንቀርባለን። ምክንያቱም የስዕል ጉዳይ በጣም አነጋጋሪ ስለሆነ ማለት ነው። በጣም ነው እኔ ራሴ ስሰማው shocked ያደረግኩት እና ራሱን ይችላል። ይሄ በዓለም አቀፍ ደረጃ የሚታወቅ ነው። Search ብታደርግ ኢንተርኔት ላይ ሁሉ ያለ ነው እና ቅሰታ ከተደረገባቸው ስዕላት መካከል አንዱ የቅዱስ ሚካኤል ነው። ልክ የሁለት ተሐድሶዎች መዝሙር ላይ ልክ እንዳደረጉት ዜማውን፣ ግጥሙን የሚዘምሩባቸው material ኦች አይደል ተቀይሮ ነበር። ከቤተክርስቲያን ንዋየ ዜማዎች ውጪ፣ የዜማ መሳሪያዎች ውጪ መጠቀም ማለት ስዕልም ልክ እንደዛ ነው። ቤተክርስቲያን ከምትጠቀምባቸው መሳሪያዎች ውጪ ይጠቀማሉ። ቤተክርስቲያን ከምትገልጽባቸው symbol ኦች ውጪ ይጠቀማሉ። የራሳቸውን ስጋዊ ፍላጎት ለማንጸባረቅም ይጠቀማሉ። ከዛ እሱን አምጥተህ ቤተክርስቲያን ስትሰቅል የዛ ችግር ባለቤት አንተ ትሆናለህ ማለት ነው። ከአፓርታይድ ጋር ሁሉ ያገናኙታል። ስለዚህ ይኸው እናንተም ትደግፋላችሁ ይህንን ይላል። ልክ አሁን እንደ ቀስተ ደመና፣ ቀስተ ደመና አሁን ይሄ በዓለም ላይ ያለው ይሄ ተራ የሚነገረው ቆሻሻ ነገር ከመነገሩ በፊት የነበረ ነው። ግን ለዚህ ለቆሻሻ ነገራቸው ምልክት አድርገውት ስለተጠቀሙ አንዳንድ ሰዎች ይመጡና የባነኑት ድሮ ቀስተ ደመና ከቤተ ክርስቲያን ወይም ከመጽሐፍ ቅዱስ ጋር እንዴት እንደተገናኘ ከቃል ኪዳን ጋር ታሪኩን ሳያውቁት ይሄኛውን ታሪክ ይጠግቡና እነዚህ ሰዎች ለቆሻሻ ነገር ምሳሌ ያደረጉትን ማለት ነው። አንተ ቤተ ክርስቲያን ላይ ያንን ምልክት ሲያዩት መጥተው አንተን እንዴት ይህን ምልክት እዚህ ታደርጋለህ ይለዋል። የነበርነው እኛ ነን። እኔ በነገራችን ላይ የእኔ መጽሐፍ cover ላይ ሰዎች ደውለው እንዴት የመጽሐፍ cover ላይ ይህንን ታደርጋለህ ይሉኛል። ይሄ ነገር ከመፈጠሩ በፊት ነው ያ ምልክት ቤተክርስቲያን ስትጠቀምበት የነበረው። ስለዚህ ቤተክርስቲያን በዚህ ልትጠይቅ አትችልም። ከኛ ወስደው ነው፣ እነሱን ነው መከራከር ያለ።
ምልክቱ ራሱ የተሰጠው እኮ ለኖህ ነው።
ቀስቴን በደመና አደርጋለሁ እኮ ነው ያለው። ይሄ ምልክት ነው።
ከኖህ በኋላ ነው እኮ ከዛ ወርዶ ወርዶ ሎጥ ላይ ይሄ ነገር ራሱ
ይፋ የተደረገው። እነሱም ቢሆኑ ያንን አልተጠቀሙም እኮ።
ልክ ነው። እንደው ዛሬ አርማ አድርገው ለመጠቀም ይሄ የታወቀው ክፉ ስራን በምድር ላይ በጣም አብዝቶ መስራቱ ከኖህ በፊትም ቢኖርም ነገር ግን ጎልቶ የወጣው የሚታወቀው ስሙም በሰዶም ነው ወይም ሎጥ ከዛች ከተማ በወጣበት ነው።
ጎልቶ የወጣው
ከዛ በኋላ ግን ስንት ስንት ሺህ ዓመታቶች ተቆጥሯል።
ግን እነዚህ ሰዎች ይህን ምልክት ለምን አደረጉ? እንድንጥል ነው እኮ፣ የእኛ ያለን ማስጠላት ነው። የእኛ ያለን ነገ ጠዋትም ይመጣል እኛ ጋር የምንጠቀምበትን መስቀል እነሱ በሌላ መንገድ እንትን ብለው በመስቀል መጠቀም እንዲህ ነው ካሉ ልጥለው ነው ማለት ነው። እየጣልከው እየጣልከው ትሄዳለህ። እነሱ ነው መዋጋት ያለብህ። ይሄ ልትጠቀሙ አትችሉም፣ ይሄ እንደዚህ ነው እያልክ መታገል ያለብህ እሱ ነው። ልክ እንደዛ ነው እና የቅዱስ ሚካኤልንም ስዕል በእንዲህ አይነት ሁኔታ ቅስታ ከተደረጉባቸው ስዕሎች መካከል አንዱ ነው። በጣም የሚገርመው እንደ አጠቃላይ ባለክንፉ ባለ መስቀሉ የሚለውን እንትን ከማለታችን በፊት መላእክት በክንፍም ይሳላሉ፣ መስቀልም ይዘው ይሳላሉ፣ ሰይፍም ይዘው ይሳላሉ። በነገራችን ላይ መስቀልና ሰይፍ ይዘው የሚሳሉት ተልኳቸውን ለመግለጽ ነው። ተልኳቸው ሁለት ነው። ለመዓት ይላካሉ፣ ለምህረት ይላካሉ። ለመዓት መላካቸውን ለመግለጽ ሰይፍ አሲዛ ትስላቸዋለች ቤተክርስቲያን። ለምህረት መላካቸውን ለመግለጽ ደግሞ መስቀል አሲዛ፣ ለሁለቱም እንደሚላኩ ለማጠየቅ ነው። ቅዱስ ሚካኤልን ስንመለከት ሶስት ስዕሎች አሉት የሚታወቅባቸው ስዕሎች። ከዚህም በላይ ሊኖሩት ይችላሉ። በጣም የሚታወቅባቸው ስዕሎች ግን ሶስት ናቸው። የስዕሎቹን አይነት አይደለም እምልህ፣ በስዕል ላይ የሚገለጹ ታሪኮቹ ሶስት ናቸው። የመጀመሪያው ሰይጣንን ረግጦ የያዘው ስዕል የሚታወቅበት ማለት ነው። ይሄ የዮሐንስ ራእይ ምዕራፍ 12 ዘንዶ ከመላእክቱ ጋር ተዋጋ ከቅዱስ ሚካኤል ጋር ግን አልቻላቸውም ይላል እና ተዋረደ ይላል አይደል? እሱ የዮሐንስ ራእይ ምዕራፍ 12 ቁጥር 7 ላይ ያለውን እሱን የሚያሳይ ሆኖ ሚዛን ይዞ፣ ሚዛኑ ደግሞ ትክክለኛ ፍርድ በሴጣን ላይ እንደተፈረደ፣ በዲያብሎስ ላይ በሳጥናኤል ላይ እንደተፈረደ የእግዚአብሔር ፍርዱ ረቲት ትክክል መሆኗን ለማጠየቅ ሚዛን። በነገራችን ላይ አሁን ሚዛን የፍርድ ቤትም መለያ ነው።
አይናቸውን አስረው
አይን የታሰረው አላዳላም ለማለት ነው። እዛ ጋር የቆመው አባቴም ይሁን እናቴም ትሁን በሕግ ተሸፍኛለሁኝ በትክክል ፈርዳለሁ ነው አይደለም የሚለውን እግዚአብሔር ነው የሚያውቀው እሱ ማለት ነው። የዛም ምልክቱ እሱን ነው። የፋርማሲ ላይ የእባብ ምልክት እንደሆነው ማለት ነው ከዚህ ከመርዙ ጋር በተገናኘ እና አንዱ የቅዱስ ሚካኤል ስዕል እሱ ነው፣ ዲያብሎስን ሲያወርደው ሲያሸንፈው ማለት ነው። ሁለተኛው የቅዱስ ሚካኤል ስዕል በዓለ ሲመቱን በተመለከተ ያለው ዙፋን ላይ ተቀምጦ በጣም በሚያምር ግርማ ሞገስ ማለት ነው።
በጎንና በጎን እልፍ አላፍ
መላእክት፣ የመላእክት አለቅነቱን ኢያሱን ተገልጾ ባየው ጊዜ ማነህ ከጠላቶቻችን ወገን ነው ወይስ ከኛ ወገን? ኢያሱ በነገራችን ላይ ወታደር መስሎት ነው። አለባበሱ የወታደር ስለሆነ በውትድርና አንድ ወታደር እያየ ነው። ስለዚህ ይሄ ወታደር የጠላት ወታደር ነው ወይስ የእኛ ወታደር ነው ብሎ ነው የሚጠይቀው እሱ። ከጠላታችን ወገን ነው ወይስ ከኛ ወገን? አዎ ኢያሱ የሚጠይቀው። በመጽሐፈ ኢያሱ ምዕራፍ 5 ቁጥር 13 ላይ እንዲህም ሆነ ኢያሱ በኢያሪኮ አጠገብ ሳለ ዓይኑን አንስቶ ተመለከተ፣ እነሆም የተመዘዘ ሰይፍ በእጁ የያዘ ሰው በፊቱ ቆሞ ነበረ። ኢያሱ ፍርሃት ላይ ነው፣ ጦርነት ሊገጥሙ ነው እና የተመዘዘ ሰይፍ ይዟል። አሁን ልብ አድርግ፣ ይኸውልህ መላእክትን ስትስል ቤተክርስቲያን ማለት ነው በወታደር አለባበስ ይህ ቀሚሱ አጭር ነው ምናምን ጠፈር ነው የሚያደርገው የሚሉ ሰዎች አሉ። ያኔ የዕብራውያኑንም ብንመለከት የአይሁድንም የሮማውያኑን ብንመለከት የውትድርና አለባበሳቸው እሱ ነው። ልብሱ ረጅም አይሆንም፣ ምክንያቱም እንደ ልብ ስለማያንቀሳቅሳቸው አጭር መሆን ያለበት ከዛ አንጻር ነው። ቁምጣ ወይም የተቆረጠ ልብስ ነው የሚያደርጉት፣ ወይም ጥብቅ ያለ በደንብ እንዲያንቀሳቅሳቸው እና በወታደር አምሳል ስለሆነ የተገለጠለት የተመዘዘ ሰይፍ በእጁ ይዞ የያዘ ሰው በፊቱ ቆሞ ነበረ። ኢያሱም ወደ እርሱ ቀርቦ ከእኛ ወገን ወይስ ከጠላቶቻችን ወገን ነህ አለው። ልብ አድርግ፣ ወታደር ብሎ ደምድሟል። ግን የጠላት ወታደር ነህ ወይስ የወገን ወታደር ነህ ነው የሚለው። የቅዱስ ሚካኤልን መልስ ተመልከት። እሱም አይደለሁም አለ። ሁለቱንም አይደለሁም፣ ወታደር ሆኜ የእናንተ ወታደር ሆኜ የእነሱ አይደለሁም፣ ሁለቱም ምድራዊ ወታደር አይደለሁም ካለ በኋላ የእግዚአብሔር ሰራዊት አለቃ ሆኜ አሁን መጥቻለሁ አለ። አዎ ትክክል ነው፣ ወታደር ነው፣ ግን የእግዚአብሔር ወታደር ነው፣ የሰራዊቱ አለቃ ነው። እኔ ከሰማይ ነኝ፣ የሰራዊት አለቃ ሆኜ መጥቻለሁኝ። ኢያሱም ወደ ምድር በግንባሩ ተደፍቶ ሰገደና ጌታዬ ለባሪያው የሚነግረው ምንድን ነው አለው ይላል። አሁን ወደ መታዘዝ ሄደ ማለት ነው፣ ሰማያዊ መሆኑን ተመለከተ። ስለዚህ በዓለ ሲመቱን የመላእክት አለቃ መሆኑን ለመግለጽ የበዓለ ሲመቱ ስዕል አላት ቁጭ ብሎ የምታሳየው ማለት ነው። ሶስተኛው ከእመቤታችን ጋር የሚሳለው ነው። በግራና በቀኝ ቅዱስ ሚካኤልና ቅዱስ ገብርኤል ሆነው የጥንታውያን ስዕሎች ይጽፉበታል። ቅዱስ ሚካኤል፣ ቅዱስ ገብርኤል ብለው ማለት ሰይፍ ይዘው የእመቤታችን ጠባቂነታቸውን ማለት ነው።
እንደውም የቅዱስ ሚካኤል ሲሳል መስቀልና ሰይፍ ይይዛል።
ቅዱስ ገብርኤልን ደግሞ
ቅዱስ ገብርኤል አበባ ያስይዙታል። አበባና መስቀል
በጣም ጥሩ ነው። እሱ ደግሞ የምስራች ነጋሪነቱ ለመግለጽ ነው።
አይቻለሁ። የድሮ ስዕል
ይህ ስዕሉ በ sign ነው፣ ማን መሆኑን ታውቀዋለህ። ለምሳሌ ከሐዋርያት መሃል ሉቃስ አለ አደለ?
ስም ባይጻፍ
አሁን ሉቃስን ለመግለጽ የእመቤታችን ስዕል አስይዘህ ብትስለው ይሄ ማን ነው ብትል ቀጥታ ሉቃስ ነው ትላለህ። ልክ እንደሱ ማለት ነው። አባቶች በዚህ ነው አየህ ጥበባቸው። ስለዚህ አበባ ሲያስይዙት የምስራች ነጋሪነቱን ለምህረት ለመዓት መላካቸውን ሰይፍና መስቀል አስይዘው ይስሏቸዋል። እና እነዚህ ስዕሎች ናቸው ያሉት። ቅዱስ ሚካኤል አለባበሱ በራሱ ችግር የለውም። ማንም ሰው ተነስቶ ይሄኛው ስዕል የኛ አይደለም፣ ይሄኛው ስዕል የኛ ነው ማለት አይችልም። በቤተክርስቲያን አሰራር አለው እያንዳንዱ ማለት ነው። ስለዚህ ከዚህ አንጻር ዘርዘር አድርጎ ማየት ያስፈልጋል።
ሌላው እዛም ላይ አፎሚያንም ሲያድናት ስዕል ተስሎ እናያለን።
እናያለን።
ሶስት ብቻ ብለን በየነን እንዳይመስላቸው
ሲጀምር በአብዛኛው ብያለሁ። በአብዛኛው የምናያቸው ስዕሎች ላይ ትክክል ነው።
በደንብ እንዲያስተውሉ ብለን ነው።
የቅዱስ ሚካኤል ይሄ ብቻ አይደለም፣ ከብዙ መልኩ ነገር ጋር ሁሉ አለ ስዕሉ። በነገራችን ላይ ቀዳሚ ለምዕመናን አዲስ ነገር ይዤ መጥቻለሁ። እኔ እንደ ቀንዲል ሚዲያም በዚህ በስዕላት ላይ ብዙ የደከመ ጥናት ያደረገ አንድ ወንድማችን አለ፣ ኃይለማርያም የሚባል ማለት ነው። አሁን ይህንን ሳዘጋጅ ጠይቄዋለሁኝ እና ወደ 4 ሰዓት የሚጠጋ ውይይት ነው ያደረግነው እና ሰዓሊ ነው፣ ባለትዳር ነው፣ በማህበረ ቅዱሳን አዲስ አበባ ማዕከል ላይ ያገለግላል። የስዕል መምህር ነው። በዚህ ላይ ተመራማሪም ነው። ብዙ ደክሟል ስዕል ላይ ማለት ነው። ስለዚህ እኔ ሁለት ነገር አሰብኩ። ያንተን እንግዲህ አላቅም። የመጀመሪያው በስዕል ላይ ጥያቄ ያላቸው በአብዛኛው ብዙ ያው የምንለማመድበት ስርዓት አምልኮ የምንፈጽምበት ስለሆነ ህይወት ስለሆነ ይሄ እያደረግነው ያለ ነው። ጥያቄው ያባራል የሚል ግምት የለኝም። Refer ማድረግ የምንችለው ወደ እሱ ስለሆነ ባለሙያ ሰው ስላለ እሱን ብናስተዋወቃቸውና እሱን contact ማድረግ ይችላሉ፣ ስዕል ላይ በተመለከተ ለሚነሳው ማንኛውም ጥያቄ። ሁለተኛ ሰንበት ትምህርት ቤት ላይ፣ ማህበራት ላይ እና ትልልቅ አውደ ምሕረቶች ላይ መጥቶ brief ማድረግ ይችላል። በአጠቃላይ ብቻ ስዕላትን በተፈለገ የምክር አገልግሎት መስጠት እችላለሁ እንደ ቤተክርስቲያን ልጅነቴ በቀንዲል ሚዲያ አማካኝነት እናንተ ይህንን ለሰው ብታደርሱ እኔ ፈቃደኛ ነኝ ብሏል። ሁለተኛው አንድ ቀን ጥያቄዎቹን ሰብሰብ አድርገን የሚያወዛግቡ ብዙ ለምሳሌ የቅድስት አርሴማ ስዕል አለ፣ ራሱ የቅዱስ ሚካኤል ስዕል አለ። እነዚህ ነገሮች source ኣቸውንም መነሻቸው ምን እንደሆነ ደግሞ የቤተክርስቲያን ሊቃውንት እነዚህን ስዕሎች ስሏቸዋል። የቅድስት አርሴማን ከባርባራ ጋር በማገናኘት ምዕመናን እየተምታታባቸው ያሉትን ስዕሎች ማለት ቀድሞ የሳሏቸው ስዕሎች አሉ እና በዚህ ዙሪያም ጥናት ስላደረገ አንድ ቀን አምጥተን መሀል ላይ አስቀምጠን እነሱ የሚጠይቋቸውን ጥያቄ ሰብስበን እንግዳችን ብናደርገው ብዬ አስቤያለሁ። እና ምን ይመስልሃል አንተ?
ጥሩ ሀሳብ ነው። ምንድን ነው የምናደርገው? እንደ ሌሎቹ በትምህርት በሚሰጠው comment ላይ ሳይሆን ምላሽ የምናደርገው እዚህ አሁን የተወያየንበት ላይ የምታነሷቸውን ጥያቄዎች ያኔ እሱን አስቀምጠን ምላሽ ጥያቄዎቹን እንትን ማድረግ የምንችል ይሆናል ማለት ነው።
በጣም ጥሩ ወንድማችን እንግዲህ ሰዓሊ ኃይለማርያም ሽመልስ ነው የሚባለው። የጻፈው መጽሐፍ አለ፣ እሱን ሰጥቶኛል በደንብ እንዳየው። ኦርቶዶክሳዊ ቅዱሳት ስዕላት የሚል ነው። በጣም ብዙ research አድርጎ ነው የሰራው መጽሐፉን። አሁን የተነጋገርንባቸው በአብዛኛው አሁን ጥያቄና መልሱን መልስ የሚሆኑትን ሳዘጋጅ የተጠቀምኩት source ይህንን ነው በነገራችን ላይ ማለት ነው። እና ሶስት ነገሮች በጣም የሚገርሙ ነገሮች አግኝቻለሁ። ቅዱሳት ስዕላት እንደ ጠቅላላ እውቀት እኔ ስለተጠቀምኩበት ሌሎቹም እንዲያውቁት። አንደኛ shadow፣ አሁን ይሄ ጥላውን እንደ social media ባለቤትነት አንተም አሁን ለምሳሌ ፎቶ ላይ እና የሆነ ነገር ላይ ጥላ በጣም አንዳንድ ጊዜ በጣም በውበት ይጠቀሙበታል ሰዎች አይደለ? የስዕሉን shadow በተለየ መልኩ ይጠቀሙበታል። አንዳንድ ደግሞ ጥላ ለማጥፋት ደግሞ የሚሞክርበታል። አንዳንድ ስዕል ላይ ደግሞ ውበት አድርገው ያመጡታል።
አዎ ትክክል።
ቅዱሳት ስዕላት ላይ ግን አይመከርም አለኝ። አይገርምም? ለምን? ቅዱሳን ሴቶቹም ቢሆኑ ወንዶቹም፣ ቅዱሳን አባቶቻችን እናቶቻችን መላእክትም ቢሆኑ ፍጹም ልንገልጸው በማንችለው ሕይወት በሆነ ብርሃን ውስጥ ነው ያሉት። በቅድስና አይደል ያሉት? መንግስተ ሰማያት ጨለማ የለም፣ ብርሃን ብቻ ነው። ራሱ ክርስቶስም ብርሃን ነው። ስለዚህ ቅዱሳት ስዕላትን ስንስል መጠቀም ያለብን ብርሃን ብቻ ነው። አንዳንድ ጊዜ ጎልቶ ለማውጣት ሰይጣንን ወይም ደግሞ ርኩስ መንፈስን ለመሳል እንጠቀምበታለን እና የቅዱሳኑ ስዕል ጎልቶ ለማውጣት እንደ frame ልንጠቀምበት እንችላለን እንጂ shadow ቅዱሳት ስዕላት ላይ በፍጹም አያስፈልግም የሚል ነገር አምጥቷል። በኋላ ላይ እናየዋለን። በጣም ለእኔ አዲስ እውቀት ነው ይሄ። እንደ ማሳመር ግን ይሄ realistic የሚባለው ይሄ መገልበጥ፣ ፎቶ መገልበጥ የሚለው ከመጣ በኋላ ግን እንደ እንትን ይጠቀሙበታል። እሱ ግን በፍጹም የሚመከር አይደለም ነው የሚለው። ሁለተኛ ስለ ሰይጣን፣ ሰይጣንን በሰው ገጽ መሳል በጣም አይመከርም አለ። ምክንያቱም ሰውን አክብሮ አልቆ የፈጠረው እግዚአብሔር ነው። ያንን ሰው ሰይጣን አድርገህ ልትስለው አትችልም። በፍጹም ማንም አያሰናብትም። ኃጢአተኛ ቢሆን እንኳን ራሱ የሚቀጣው ራሱ እግዚአብሔር ነው እንጂ ሰይጣን ልታደርገው አትችልም። የቀድሞዎቹ ኢትዮጵያውያን ሰይጣንን እንዴት እንደሚስሉት በጣም በተለያዩ የዶም ስዕሎች ላይ ሁሉ ማየት ትችላለህ አለ። ወደኋላ ሄደ ማለት ነው። በፍጹም normal ሰው አይደለም የሚያደርጉት። ከሰውነት ተራ ያወጡታል። ሰው እንዳይመስል አድርገው ማለት ነው። ይሄ ቀንዱን፣ ጥርሱን፣ ምኑን አድርገው ሌላ image ሰጥተውት ነው የሚስሉት። አስፈሪነቱን እና አስጠሊነቱን ነው የሚገልጹት እንጂ ትክክል ሰው የሚመስል አሁን የቅዱስ ሚካኤል ረግጦት የሚታየው ማለት ነው። እሱ አሁን በቤተክርስቲያናችን የቀድሞቹ የእኛ ሊቃውንት አይስሉትም ማለት በኋላ የመጣ ነው። እሱን ራሱን የቻለ ታሪክ ደግሞ አመጣጥ አለው ብሏል። እሱን ተረድቻለሁ። ሌላው ይሄ ጦር ኃይሎች ስላሴ አሁን በቅርቡ የተመረቀው ማለት ነው። የሚገርም ነገር ነው የነገረኝ። ሌሎቹን አብያተ ክርስቲያናት እኔ መጥቀስ አልፈልግም፣ ምክንያቱም እሱ የሚናገራቸው በጣም ከባባድ ነገሮች ናቸው። አሁን እናንተ ገብታችሁ ስዕል ፊት ቆማችሁ ጸሎት አድርጋችሁ ስትወጡ እኔ በጣም አዝናለሁ አለ፣ እኔ አለቅሳለሁ አለ። አንዳንድ ምዕመናን ተጸጽቼ ወይ ደግሞ የሆነ ተመስጬ ማለቅስ ይመስላችኋል። አይደለም አለ። እንዴት ምዕራባውያን ይጫወቱብናል እያልኩኝ ነው። ብዙ አባቶች እያሉን source እያለን እንዴት ይሄ ስዕል እያንዳንዱ source አለው። እነዛ ምዕራባውያኑ የሳሏቸው ስዕሎች አሉ እኛ ቤተክርስቲያን ውስጥ አለ። በሚያሳዝን መልኩ ወደፊት እሱን መደረግ የሚገባው ምንድን ነው የሚለውን ነገር አንስቶታል በዝርዝር። ግን ጦር ኃይሎች ስላሴ ላይ ስዕሉ ከመሳሉ በፊት ጠንካራ የሰበካ ጉባኤ አባላት፣ ጠንካራ ሰንበት ትምህርት ቤት ወጣቶች፣ ጠንካራ ስብከተ ወንጌል ኃላፊዎች ስለነበሩ ተመካክረን ወደ 7 ወር 8 ወር የሚፈጅ ስልጠና ሁሉ ተሰጥቶ ቁጭ ብለን መርጠን ትክክለኛ የቤተ ክርስቲያኒቱን ትውፊት፣ ትክክለኛ የቤተ ክርስቲያኒቱን ስርዓት በጠበቀ መልኩ እንዲሰራ ነው ያደረግነዋል። ስለዚህ የስዕል አምሮታችሁን ርፍ ለማድረግ ወደዛ ቤተክርስቲያን ሂዱ ብሎናል። በጣም በሚገርም መልኩ ማለት ነው። እና ሲመጣ ደግሞ እንጠይቀዋለን። አሁን እኛ ከምንናገረው አንጻር ጥያቄ የሚነሳ ከሆነ እነዚህ የሚያስሉ ሰዎች፣ ህንፃ ቤተክርስቲያን የሚያስመርቁ አካላትም የሚያነሷቸው ጥያቄዎች ካሉ ያንሷቸው፣ እንደ solution ልናቀርበው እንችላለን። መፍትሄው ምንድን ነው? አሁን የስዕል ጉዳይን በተመለከተ ምን መፍትሄ እናድርግ? የመጀመሪያው ከኔ መጀመሪያ እኔ ምንድን ነው ላደርግ የምችለው እንደ አንድ ክርስቲያን? ሄደን ቤተ ክህነቱን ወይም ደግሞ ማህበራቱ ምናምኑን አይደለም። እኔ ምን ማድረግ አለብኝ? እኔ ስለ ስዕል ማወቅ አለብኝ፣ መገንዘብ አለብኝ። ስለ ስዕል ያለኝን ግንዛቤ መቀየር አለብኝ። ሁለተኛ የግንዛቤ ማስጨበጫ መርሃ ግብሮች በስፋት መሰጠት አለባቸው። አንድ ሰሞን ታስታውስ ከሆነ ለምሳሌ ቅዱስ ያሬድ ተረስቷል ምናምን ምናምን ሲባል ቆይቶ የሚሊኒየም ጊዜ የሆነች ነገር ተሰራ። ከዛ በኋላ በየአመቱ አሁን በ11 ቅዱስ ያሬድን የሚዘክር ሰንበት ተማሪ ያለ አይመስለኝም። ሁሉም ዝክረ ያሬድ ብለው መርሃ ግብር ያዘጋጃሉ። ጥሩ ነው ይሄ።
Why not አለ። ስለ ቅዱሳት ስዕላትም ለምሳሌ ጥሩ ቀን አለን አለ፣ መስከረም 10። መስከረም 10 የጼዴንያ የእመቤታችን ስዕል ታምር የሰራችበት ስንክሳሩም አለ አይደል? ስለ ስዕል በቃ አብዮት፣ የስለ ስዕል ስልጠና፣ ሴሚናር ምናምን፣ ቅዱሳት ስዕላት እንዴት ነው ማክበር ያለብን? ከዛ ይሄ ወዴት ያድጋል መሰለ? አንድ አስተያየት ሰጪም ጽፈዋለች፣ አልፈኖ ነው እንጂ በነገራችን ላይ የስዕል የቅዱሳት ስዕላት መሰብሰብ ዘመቻ የሚገርም እንትን ያመጣችሁ፣ አንድ ቀን ዘመቻ ከታክሲ ላይ፣ ከመኪና ላይ፣ ከግሮሰሪ፣ ከምና እንሰብስባቸው ቅዱሳት ስዕሎች በየመንገዱ የተጣሉትን ቲሸርት ላይ ምናምን ተብሎ እስከ ማወጅ ሁሉ ልንደርስ እንችላለን። እና የ awareness ስራ ግን መሰራት አለበት። ለዚህ ደግሞ እኔ ዝግጁ ነኝ ብሏል። በቀንዲል ሚዲያ በኩል ደግሞ መሆኑ እኔ በጣም ደስ ብሎኛል። እና አንድ ቀን ይህንን ይዘን እንደምንቀርብ ለአድማጮቻችን በጣም እንዳሰብንበት ትኩረት እንደሰጠነው እንዲረዱት ነው። አዲስ ስዕል ማሳል የሚፈልጉ አብያተ ክርስቲያናትም ካሉ ቆም ብለው እንዲያስቡ፣ ስዕሉ ዘለቄታነት እንዲኖረው፣ የቤተክርስቲያን ስርዓት የጠበቀ የጠነቀቀ እንዲሆን ጥረት ማድረግ እንዳለባቸው፣ ለዚህ ደግሞ ባለሙያዎች የቤተክርስቲያን ልጆች አሉና መስራት የሚችሉ፣ ይህንንም እድል መግለጽ ስላለብን ነው በነገራችን ላይ ማለት ነው።
በጣም መልካም። እዚህ ላይ በምትሰጡን ሀሳብ አስተያየቶች ተመርኩዘን ሰዓሊ ኃይለማርያምን ጋብዘን እዚህ ቆይታ እናደርጋለን፣ እንወያይበታለን። ማለት ያው ዘለቄታዊ የሆኑ እውቀቶችን አግኝተን ከዛ በኋላ እንደተባለው መምህራችን እንደነገሩን እኔ ከኔ ጀምሮ ምን እናድርግ ብለን ወደ ተግባር እንድንገባ በደንብ በእውቀት እናንተም ስታደርጉት መልስ ይዛችሁ፣ ማለት ድንገት ከቤተሰብ ይህንን ትምህርት ያልተሰማው ሰው ድንገት ቢጠይቅ እናንተ መልሳችሁ ማስረዳት ይገባል። እና ስለዚህ በደንብ አድርጎ መጀመሪያ ሀሳቡን በደንብ ማብሰልና እናንተ መረዳት መማር አለባችሁና በመጨረሻ ምናልባት የምታነሳ ሀሳብ ካለ?
በቃ እዚህ ላይ እናጠቃላለን። ምዕመናን በቅንነት ተነሳስታችሁ ለቤተ ክርስቲያን ቅዱሳት ስዕላትን ለመስጠት የምትፈልጉ አላችሁ። አንዳንድ የደብር አስተዳዳሪዎችም ሲናገሩ እሰማለሁኝ። ከማምጣታችሁ በፊት አማክሩን፣ ስዕሉን ከማምጣታችሁ። አንዳንድ ጊዜ እንደው ምንድን ነው የሚደረገው? ቀዳሚ ያመጡትና ዝም ብለው ለጥፈውት ይሄዳሉ። በጣም ነውር ነው። ስዕል ሲመጣ ወደ ቤተ መቅደስ ይገባል፣ ይባረካል። ምክንያቱም ያ ስዕል አድህኖ የምንማጸንበት ስለሆነ፣ መስራት ስለሚችል፣ የእግዚአብሔር ጸጋ የሚገለጥበት ስለሆነ በአግባቡ ነው መሰራት ያለበትና ዝም ብለን ገዝተን ዝም ብለን ወደ ቤተክርስቲያን ወስደን መስጠቱን እባካችሁ ብታስቡበት፣ ሊቃውንቱን ማማከር ማናገር ቢቻል የሚል ማሳሰቢያ ነው የምናገረው። አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁኝ። እንደተለመደው እንግዲህ ከእኛ ጋር አብሮነታችሁ እንዲዘልቅ መልካም ምኞቴ ነው። አመሰግናለሁ።
እንግዲህ ትምህርቱን ለሌሎችም share ማድረግ አትርሱ። ሌሎች የቀንዲል ሚዲያ ዩቲዩብ ቻናሎቻችንን subscribe በማድረግ ቤተሰብ እንድትሆኑ ግብዣዬን አቀርባለሁ። ሳምንት በሌላ መርሃ ግብር እስከምንገናኝ እስከ ሳምንት ቸር እንሰንብት።